በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ንጽሕት፣ ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን፣ የሰማይ መላእክት፣ ቤተ ክርስቲያን፣ ዕፀ መስቀል ያከበራቸው ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከንጹሐን በረከት ከእመቤታችን ጣዕሟን ፍቅሯን ያሳድርብን። ኦሪት ዘፍጥረት ምዕራፍ 4 ቁጥር 1። አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየልንም ወለደችው። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደችው። አቤልም በግ ጠባቂ ሆነ፣ ቃየልም ምድርን የሚያርስ ሆነ። ከብዙ ቀን በኋላም እንዲህ ሆነ፣ ቃየል ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ። አቤልም ደግሞ ከበጎቹ መጀመሪያ የተወለደውንና ከሰቡት አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየልና ወደ መሥዋዕቱ ግን አልተመለከተም። ቃየልም እጅግ አሳዘነው፣ ፊቱም ጠቆረ። እግዚአብሔር አምላክም ቃየልን አለው፣ ለምን ታዝናለህ? ለምንስ ፊትህ ጠቆረ? በእውነት ያመጣህልኝ አይደለም፣ አግባብስ በእውነት ታመጣልኝ ዘንድ ነበር። በደልህ፣ እንግዲህ ዝም በል። የወንድምህ መመለሻ ወደ አንተ ነው፣ አንተም ትሰለጥንበታለህ። ቃየልም ወንድሙ አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየልን አለው፣ ወንድምህ አቤል ወዴት ነው? ቃየልም አለ፣ አላውቅም፣ በውኑ የወንድሜ አቤል ጠባቂው እኔ ነኝን? እግዚአብሔርም አለው፣ ቃየል ምን አደረግህ? የወንድምህ የአቤል የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምህ ነህ። ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ስለ ቅዱስ ቃሉ አምላካችን እግዚአብሔር በድጋሚ የተመሰገነ ይሁን፣ የተመሰገነ ይሁን። እግዚአብሔር እንደፈቀደ ሳምንት የጀመርነውን ትምህርት ዛሬ እንጨርሰዋለን ማለት ነው። እንደ እግዚአብሔር ፈቃድ ያው ትንሽ ጉሮሮ ስለደከመ የውስጡንም መክፈት ግድ ብሏል። ዋናው monitor ትንሽ ቀንሰው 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 ነው እንጂ በዝቷል። ትንሽ ከዋናው እሱን አይደለም ከዋናው monitor ላይ ቀንሰው። እሺ አሁን ደግሞ ጠፋ ጨርሶ። ይሰማችኋል አይደል? እንዴት ዋላችሁ? ይበቃል። አሁን እንግዲህ ዋናው መሰማቱ ነው። ጉሮሮ አንዳንድ ጊዜ ድንገት ደርሶ ይደክማልና ለዚያ ነው። እንግዲህ ሳምንት የጀመርነው ትምህርት ነበረ። አባታችን አቤል ሳምንት እረፍቱ ነበርና የዋህ አቤል ጻድቅ ቅዱስ ሰው አቤል በዚያ ምክንያት አንተ የተረገምክ ነህ የሚለውን አማርኛውን መርጠን በግዕዙ ርግምተ ትኩን ምድር፣ ምድር የተረገመች ትሁን ይላል። በአማርኛው ግን አንተ የተረገምክ ነህ ወይም ርጉም አንተ ይላልና እሱን ርዕስ አድርገን ጀምረን ነበር። እግዚአብሔር ከፈቀደ ዛሬ እናጠቃለዋለን። ነገ ቤተክርስቲያናችን የምታከብረው በዓል እንዳለ ሆኖ ጾም ነው፣ ገሃድ ነው። በእርግጥ ሳምንት መነጋገር ነበረብን። ምክንያቱም የነገው ገሃድ የሚጾመው ዛሬ ነውና እሱን እንደማንሻ እናንሳና ከዚያ የቅዱሳኑን ነገር አንስተን መጨረሻ ላይ ማጠቃለያ ርዕሳችን እናደርገዋለን። አስቀድሜ በርዕሱ ከገባሁኝ ያው እንዳልኩ እንደ ዘወትር እንደምላችሁ ተግሳጽ ይበዛበታል እና ያንን ለመቀነስ ሲባል ገሃድንና የሳምንቱን በዓላት እናንሳ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት 7 አጽዋማት አሉን። አበይት አጽዋማት፣ የአዋጅ ጾሞች አሉን። የአዋጅ ጾም ማለት ማንኛውም ክርስቲያን ነፍስ ያወቀ ክርስቲያን ሁሉ እንዲጾማቸው የተደነገጉ ማለት ነው። ስለዚህ አለማድረግ ይቻላል። እንኳን አለመጾም ክርስቲያን አለመሆንም ይቻላል፣ በግድ አይደለም። ነገር ግን ኃጢአት ነው። ሰው ክርስቲያን አልሆንም ካለ ከሃዲ እንደሚባል ሁሉ ካልጾመ ደግሞ ምንድነው የሚባል? ስሙ ኃጥእ ይባላል። ኃጥእ ኃጢአተኛ ይባላል። እና ሰባቱን አጽዋማት መጾም ግዴታችን ነው፣ ግዴታችን ነው። ከሰባቱ አጽዋማት መካከል አንዱ ገሃድ ይባላል። ሌሎቹ አጽዋማት ተከታትለው የሚመጡ ናቸው። አብይ ጾም ወጥ ነው፣ በራሱ አንድ ጊዜ ወጥ ነው። ፍልሰታም ወጥ ነው። ምናልባት ነነዌም ወጥ ናት። ጾመ ሐዋርያትም ጾመ ነቢያትም ወጥ ናቸው። በተከታታይ የማናገኛቸው ጾመ ድህነትና ገሃድን ነው። ጾመ ድህነት ሁልጊዜ ረቡዕና ዓርብ ረቡዕና ዓርብ እያለ ዓመቱን ሙሉ የሚሄድ ነው። ጾመ ገሃድ ሁለቴ ነው የሚመጣው፣ ግን ሁለቴ ተከታታይ አይደለም። አንድ ጊዜ የልደት ዋዜማ ነው፣ አንድ ጊዜ የጥምቀት ዋዜማ ነው። እና ገሃድ ስሙ እንደሚነግረን ሰላም እብል ለጾመ ዕለት ዋሂድ ይላል አይደል? ይችን ይዘው ልደት ጥምቀት እንጂ ልደት ገሃድ የለውም ይላሉ አንዳንድ የኔ ቢጤ ሰዎች። ይሄ ጸያፍ ነው። ምክንያቱም መጽሐፉ ራሱ ፍትሐ ነገሥት በአንቀጸ ጾም የምትመለከቱት ቅድም የሰማችሁት ስንክሳር፣ ሌሎችም መጻሕፍት ገሃድ የጥምቀት ብቻ ነው የሚል መጽሐፍ የለም። ገሃድ የልደትም የጥምቀት፣ ምክንያቱም የተሰራበትን ዓላማ አለማወቅ ነው። ምክንያቱም ልደትና ጥምቀት ረቡዕና ዓርብ ቢውሉ በጧት ይመገቡ ብለው ሐዋርያት አዘዋል አይደል? ስለዚህ የእነዚህ ቅያሪ ናቸው። ገሃድ ማለት በጥሬ ትርጉሙ ስንተረጉመው መገለጥ አስተርእዮ ማለት ቢሆንም እንኳ ጾሙ የተሰራው ግን ልዋጭ ሆኖ ነው። ረቡዕና ዓርብ ሲውሉ በኋላ ግን አባቶቻችን ከዘመናት በኋላ ረቡዕና ዓርብ ሲወድቁ ብቻ ሲጾም እየተረሳ ሲያስቸግር ክብር የክብር ክብር ያስገኛልና በቋሚነት ይጾም ብለው በቋሚነት ሰርተውታል። ስለዚህ ረቡዕና ዓርብ ባይውልም ገሃድ ይጾማል ማለት ነው። ታዲያ ገሃድ ከማክሰኞ እስከ ቅዳሜ ከዋለ አያስቸግርም። ምክንያቱም የማክሰኞ ዋዜማው ሰኞ፣ የረቡዕ ማክሰኞ፣ የሐሙስ ረቡዕ፣ የዓርብ ሐሙስ፣ የቅዳሜ ዓርብ ነው አይደለም? እሁድ የዋለ እንደሆነ ገሃድ ቅዳሜ ላይ ይወድቃል። ሰኞ የዋለ እንደሆነ እሁድ ላይ ይወድቃል አይደል? ለዚህ አባቶቻችን መፍትሄ አዘጋጁ። እሱም ምንድን ነው? እሁድ የዋለ እንደሆነ ዓርብን ጡሙ። ልብ በሉ፣ ደህና ዋላችሁ። እሁድ የዋለ እንደሆነ ዓርብን ጦማችሁ ቅዳሜን ከጥሉላት ተከልከሉ ከሚያገድፍ ምግብ ብለዋል። ሰኞ የዋለ እንደሆነ በሕግ የተሰራው እሁድን ከጥሉላት ተከልከሉ የሚል ነው። ነገር ግን ሌላ አንድ ሕግ አለ። እሱ የሕግ ሕግ ግን አስገዳጅ አይደለም። ብዙ ጊዜ ሲያጨቃጭቅ ታያላችሁ አይደለም? ጭቅጭቁ አያስፈልግም። አሁን ምን ብሏል? ቅዳሜ ከሆነ ጥምቀት ገሃድ ዓርብ ነው፣ ችግር የለውም ይጦማል። እሁድ የዋለ እንደሆነ ግን ቅዳሜ ስለማይጾም መቼ ይጾማል? አሁን ዘንድሮ እሁድ ነው አይደለም? ስለዚህ ገሃዱ ነገ ነው፣ ጾሙ ግን መቼ ነው? ዛሬ ይሆናል ማለት ነው። ስንክሳር ቅድም ሰምታችሁታል። እንደዛ ነው የሚለው። የመጨረሻው ግን ሰኞ የዋለ እንደሆነ እንዴት ነው የሚሆን ነው? ሰኞ የዋለ እንደሆነ እሁድ አይጦምም አይደል? አንድ ዘለን እንዳንጦመው ቅዳሜም አይጦምም። ወደ ዓርብ እንዳንመጣ በጣም ወደ ኋላ ይወርዳል። ገሃድነቱን ሊለቅ ሆነ። ስለዚህ አባቶቻችን ምን አደረጉ? ገሃድ ሰኞ የዋለ እንደሆነ አስገዳጁ ሕግ እሁድ ከጥሉላት መከልከል። ነገር ግን ሌላ ፈሊጥ አባቶቻችን ሰሩ። ይሄ ፈሊጥ ግን ለሰኞ ሲውል ብቻ አይደለም፣ እሁድም ሲውል አለው። ሰኞ ሲውል አባቶቻችን ምን አደረጉ? የጾም ስርዓት አይቅርብኝ ካለ ሰው አሉ፣ ጾም ስርዓት አይቅርብኝ ካለ ገሃዱን ዓርብ ይጹመው። አንደኛው እሱ ነው። ዞሮ ዞሮ ወደኋላ ቢልም መቼም ጌታ እንደ ቀድመ ከሁለት ቀን በፊት ለምን ጾምክ ብሎ ይሸልማል እንጂ አይቆጣም አይደል? እንደ ሕግ እንዳይሰራ ራቀ አይደል? እንደ አስገዳጅ እንዳይሰራ ራቀ። ግን ለሚሻው ብሎ አባቶቻችን እችን አስቀመጡ። ለሚሻው ነው፣ ሰውን ሳያደርግ ብለን የምንነቅፍበት አይደለም። ገብቷቸዋል። እና ሌላም ችግር አለ በነገራችሁ ላይ ገሃድ ቅዳሜም ቢውል እሁድም ቢውል ሰኞም ቢውል ዓርብን መጾም በራሱ ችግር አለው። ችግሩ ምንድን ነው? ዓርብማ የራሱ ጾም አይደል። እቺ ደግሞ ሌላ ፈሊጥ አመጣች። አሁንም ቀጥሎ የምነግራችሁ አስገዳጅ ሕግ አይደለም፣ ሌላ አባቶች ያመጡት ፈሊጥ ነው። ገሃድ ቅዳሜ እሁድ ሰኞ ከዋለ እንዲህ አድርጉ፣ ሐሙስን ጡሙ አሉ። ገብቷችኋል? አሁንም ደጋግሜ የምነግራችሁ ሕግ አይደለም ብያችኋለሁ። ይሄ ምንድን ነው? ብታደርጉት ክብር ታገኛላችሁ ነው። ሐሙስን ጡሙ ብለዋል። ሐሙስን ጡሙ። ሌላ ደግሞ ፈሊጥ አለ።
ይህንን አንዳንድ የተማሩ ሰዎች ይነቅፉታል። ገሃድን ለማሟላት ከሐሙስ ከዓርብ ከቅዳሜ ተብሎ የሚሰበሰብ ነገር አለ አይደል? አሁን አይነቀፍም። ምን ይነቀፋል? በነገራችሁ ላይ ጾሙን ሰዓቱን ለመሙላት እኮ ነው። ምንጊዜም የገሃድ ጦሙ እስከ 12 አይደለም፣ እስከ ምሽት ነው አይደለም? ያችን ለመሙላት እኮ ነው ጥርቅሟ። ከዓርብ ሰዓትን ወስዳል። ምክንያቱም ከዘጠኝማ የራሱ ትእዛዝ ነዋ ዞሮ ዞሮ በሚል ይህ እንግዲህ አባቶቻችን ለጾም ያላቸውን ፍቅር ያሳያል እንጂ ከመነቃቀፍ አይደለም። ይህንን ትምህርት የሚያስተምሩ ብቸኛ ሰው ሊቀ ሊቃውንት ናቸው አውቃለሁ። እውነት ለመናገር እኛ አባቶች ያደርጉት ነበረ። እኛ መምህሮች መድረክ የሚወጡ ስላልነበሩ ዝም ነው የሚሉ፣ ግን ያደርጉ ነበረ። እነሳቸው እንደዚህ ሲናገሩ ግን ብዙ ተማርኩ የሚለው ሰው ቅር ይለዋል። ምንም ቅር የሚያሰኝ ነገር አንደኛ ነገር የሚያወዛግብ ነገር እኮ አይደለም፣ የፈቃድ ነው። አስገዳጅ ነገር አስገዳጁ ቅድም እነግራቸዋለሁ። ቅዳሜ ከዋለ ዓርብ ይጦማል። ጥምቀት ቅዳሜ ከሆነ፣ እሁድ ከሆነ አሁንም ዓርብ ነው የሚጾመው። ቅዳሜን ከጥላት መከልከል ነው። ሰኞ ከሆነ ግን መጽሐፍ የሚለው ሕጉ የሚለው ምንድን ነው? እሁድን ከጥላት ተከልክሎ ነው ዋዜማው የሚለን። ነገር ግን ግብረ ጾም እንዳይቀር ዓርብን ጡሙ አንደኛው አማራጭ ነው። ሁለተኛው አማራጭ ሐሙስን ጡሙ ነው አይደል? ምክንያቱም ዓርብ የራሱ ስለሆነ። ሶስተኛው አማራጭ ደግሞ የሚሆነው መሰብሰብ፣ ከዓርብ እችን ታክል ሰዓት፣ ከቅዳሜ እችን ታክል ሰዓት፣ ከሐሙስ እችን ታክል ሰዓት ተብሎ እና ይሄ ነውርነት የለውም። አባቶቻችን ሰዓት ለማሟላት ያደረጉት ነገር ነው። አያችሁ፣ መጀመሪያ ለራሳቸው ይጀምሩትና ሲጣፍጣቸው ለልጆቻቸው ያስተምሩታል፣ ለተማሪዎቻቸው ይስፋፋል እንደዚያ እያለ። ስለዚህ ገሃዱ ዛሬ ነው። እንግዲህ ቀምሳችሁ የመጣችሁ ይሁን፣ እግዚአብሔር የበላችሁትን ለሕይወት ያርግላችሁ። ያልበላችሁ ደግሞ መግፋት ትችላላችሁ። ያው ትእዛዙ ጊዜም እሁድ አይደለ የጌታችን ጥምቀት። ስለዚህ መጽሐፍ ያዘዘው እሁድ ከሆነ ዓርብ ጦሙ ተብለናል። ቅዳሜም ቢውል እሁድም ቢውል ዓርብ ጦሙ ስለተባለ ችሎታ ካላችሁ አቅማችሁ ካለ ምንም መግፋት አይጠበቅባችሁም። ሳትበሉ ከመጣችሁ ጉባኤው የሚያልቅበት ሰዓት ጦሙ የሚፈታበት ሰዓት ነው። ስለዚህ አጋጣሚው ጥሩ ነው። በልታችሁ ከመጣችሁ ደግሞ እግዚአብሔር እንግዲህ ቅድም ብያለሁ ለበረከት ያድርገው መድኃኒዓለም ለወደፊት ይስተካከላል። ሳምንት መነጋገር ነበረብን። እግዚአብሔር አምላካችን ከጾመ ገሃድ በረከት ያሳትፈን። እንግዲህ ገሃድን ተከትሎ የሚመጣ ጥምቀት ነው። ጥምቀትን ተከትሎ ቃና ዘገሊላ ነው። እሱም በኋላ እንነጋገራለን። ወደ ቅዱሳን ሕይወት እንምጣ። ዛሬ ሳምንት በሁለት ተገናኝተን ነበረ። ከሶስት እንጀምር። በሶስት ደገኛው በዓል የቅዱሳን ሕፃናት የቤተልሔም ሕፃናት ነው። እሊህ ሕፃናት 144,000 ቁጥር ያላቸው ናቸው። አጭር ታሪኩ መድኃኒታችን ክርስቶስ በተወለደ ጊዜ በቤተልሔም ዘይሁዳ ሰብአ ሰገል መጡ። ኮከቡ ቢሰወራቸው ሄሮድስን ጠየቁት። ሄሮድስ ደነገጠ። ጸሐፍት ፈሪሳውያንን ጠየቃቸው፣ ሊቃነ ካህናቱን የሚወለድበትን ስፍራ ነገሩት። ሰብአ ሰገልን ካገኛችሁት እንድሰግድለት ንገሩኝ ብሎ ላካቸው። እነሱ ከሄዱ በኋላ ጌታን አግኝተው ሰግደው ሊመለሱ ሲል መልአከ እግዚአብሔር ወደ ሄሮድስ አትመለሱ ብሎ በሌላ ጎዳና ላካቸው። ስለ ሁለት ነገር ተበሳጨ። አንደኛ ሰብአ ሰገል ቀልደውብኛል ብሎ፣ ሁለተኛ ነገር ንጉስማ ንጉስን ሳይገድል ይነግሳልን ብሎ ሊገድለው ፈለገ። ነገር ግን ክርስቶስ ማን እንደሆነ መለየት አልቻለም። የት እንዳለ መለየት አልቻለም። ስለዚህ መጀመሪያ በቤተልሔምና በአውራጃዋ ከዚያ ቀጥሎ በይሁዳ ግዛት እስከ ናዝሬት ድረስ ያሉትን ሕፃናት በሙሉ ሰብስቡልኝ አለ። በኋላ ግን እንዴ አንድ ንጉስ ሕፃናትን ሰብስቡልኝ ብሎ አያውቅም። ስለዚህ ይሄ ጉሉታዊ አጨበርባሪ ሸንጋይ ሄሮድስ ሐሰተኛ ነገር አመጣ። ምክንያቱም ወፎች የሚጠመዱት በምግብ ምክንያት ነው አይደለም? ቄሳር አለ በዛ ዘመን የነበረው አውግስጦስ ቄሳር ወደፊት ሰራዊት ጭፍራ የሚሆኑኝ ከልጅነታቸው ጀምረ በማር በወተት አሳድግልኝ፣ ለወላጆቻቸው ወርቅ ሸልምልኝ፣ ስጥልኝ ብሎኛል ብሎ አዋጅ አስነገረ። ገንዘብ ሲሉት የማይጓጓ የለም፣ የሚጠረጥር እኮ የለም። በነገራችን ላይ ብዙ ጊዜ አይታችሁ እኮ የሚጠረጥር የለም። ወደ ሌላ ነገር አልመጣም፣ ወደ ወቅታዊ ነገር አልመጣም። ተውት፣ ጊዜው አይደለም፣ አስፈላጊ አይደለም። ግን ወጥመዳችን ብዙ እንደ ከተማ እንደ ሀገርም እንደ ቤተክርስቲያንም ወጥመዳችን እሱ ነው። እንደ አገልጋይም ወጥመዳችን ምንድን ነው? ገንዘብ። ዛሬ ቤተክርስቲያንን ጨርሶ የበላት ገንዘብ ነው። የሆነ ነገር አገኛለሁ ማለት ነው። ብዙ ሰው ውጭ ሀገር መሄድ የሚመኝ አሁን ውጭ ሀገር ሄዶ ጨርቁን የጣላለ፣ ያበደ አለ፣ ተቀብሮ መቃብሩ የማይታወቅ አለ። ብዙ ሰው በነገራችን ላይ አንዳንዴ ይገርመኛል። ሰው ሀገር የሆነ ቤት አየውና እቺ ቤት እንዴት ናት? ኪራያ ስንት ነው አልኳቸው። አይ በጣም ርካሽ ናት፣ የከተማ የመጨረሻው ርካሽ ቤት እቺ ናት አሉኝ። ዋጋዋ ስንት ነው አልኳቸው። $1500 ብቻ ነው። በእኛ ብታስቡት 1500 ብር ርካሽ ነው አይደል?
የእነሱ 1500 ብር እኛ ጋር ስንት ነው? ወደ 170,000 ብር ነው አይደል? ርካሹ ቤት ነው እሱ እንግዲህ ገብቷችኋል። ይህ እንዳለ አያውቅም ሰው። ፈረንጅ ሀገር ፈረንጅ ሀገር አሜሪካ አሜሪካ ይላል፣ አያውቅም። እዛ ኑሮ ቀላል በነገራችሁ ላይ የዛ ሀገር ኑሮ ትንሽ ገንዘቡ ኃይል ስላለው ነው እንጂ በእውነት ኑሮ አይደለም። እና ሰው የማያውቀውን ነገር ነው የሚመኝ። ብዙ ጊዜ የማያውቀውን ነገር ነው የሚናፍቅ። ምን እንደሆነ እንኳ አያውቅም። ለምን ብቻ አሜሪካ ምን አለ ብለውታል? ዶላር ገንዘብ አለ ተብሏል። ለሁሉም ሰብስበው አመጡለት። አስባችሁታል? በአንዲት ያችን በምታገል ሀገር በእስራኤል ውስጥ 144,000 ህፃናት የተገደሉት ህፃናት አብዛኞቹ 2 ዓመታቸው ነው። ምክንያቱም የ2 ዓመት ብሏል። 2 ዓመት መሆኑን ያወቀ ኮከቡ ከወጣ ስንት ዓመቱ ነው ብሏቸዋል። ሰብአ ሰገልን 2 ዓመት ብሎ ነግረውታል። ስለዚህ ከተወለደ 2 ዓመቱ ነው ብሎ ገምቷል። ግምቱም ትክክል ነው። 2 ዓመቱ ነው ጌታ በዛ ጊዜ ግን ከ2 ዓመትና የሚያንስ ስላለ አብዛኛው የ2 ዓመት ቀጥሎ የዓመት ከመንፈቅ ቀጥሎ የ1 ዓመት የ6 ወር ሁሉ ያመጣል። ከሁሉ የከፋው ደግሞ ከዛ በላይ ያመጣል። ምክንያቱም እድሜ ለመለካት ስለማይቻል የ2 ዓመት ተኩልም የ3 ዓመት ያመጣል። ሰው ደግሞ ከሁሉ የከፋው መካን የሆነችው ሴት ወይ ልጅ የሌላት ወይ ደግሞ ትልልቅ ልጅ ያላት ከጎረቤት እየተዋሰች አስባችሁታል። የጎረቤት ልጅ ታስታውሳላችሁ? ከ4 ዓመት ነው 5 ዓመት በፊት የጥምቀት በዓል ላይ የሁሉ ሰው ያለቀ ጊዜ አንዱ የሞተው ሕፃን የኛ ጉባኤያችን ተማሪ ልጅ ነው አይደል? ጎረቤቱ ነው ልጅ ልውሰድ ብሎ ለበረከት ነው፣ ይሄ አያስነቅፍም። ልጅ ልውሰድ ብሎ ይዞ ሄዶ፣ በነገራችሁ ላይ ብዙ ሰው እግዚአብሔርን ያመሰግን ነው ታውቃላችሁ። ትልቅየው ራሱ አብሮ መሞቱ ነው እንጂ ኑሮ አይደለም። ቢተርፍ ኑሮ ሕፃኑ ሞቶ እሱ ቢተርፍ ኑሮ ኑሮ አይደለም። የጎረቤትህን ልጅ ይዘህ ሄደህ አስከሬኑን ይዘህ አትመጣ፣ ከባድ ነው። እሱም አብሮ ተሸኘ። መቼስ እንደ ሰማዕትነት ይቆጠራል ብዬ ተስፋ አደርጋለሁኝ እኔ። እና የጎረቤት ልጅ የዘመድ ልጅ ሁሉ ተውሶ ሄዶ ስንት ቁጥር አለው? 1200 ወታደር አወጥቶ አስወጥቶ በሙሉ እናቶቻቸውንና ቤተሰቦቻቸውን አርቆ የዓለማችን ተወዳዳሪ የሌለውን ጭካኔ አደረገ። 144,000 ሕፃናትን አረደ። ከተራራ ላይ ነው የሚያርዳቸውና ራሳቸው የተቆረጠው እየተንከባለለ ወደ ወላጆቻቸው ነው የሚሄድላቸው። ግን ደሙ ራሱ ተራራውን አጥቦ ታች ደረሰ። ወንዶች ሲያለቅሱ፣ አባቶች ሲያለቅሱ፣ እናቶች ጡታቸው ሲፈስ እንባ ደምና የጡት ወተት ተቀላቅሎ እና ዓለማችን ላይ እኔ በነገራችሁ ላይ አንዳንድ ጊዜ አንዳንድ ሰው ሲፈላሰፍ እንዲህ ብሎ ይጠይቃል። ጌታችን ተውት፣ ጭንቅላታችሁ ሀሳብ መስጠት ይሆናል ብዬ ነው። ይኸው ነገር ላነሳ ይጨንቃል። ላነሳ የፈለግኩትን ነገር ግን እሱን ልተወው። ስለ ጌታችን ሳይሆን ስለ አራጁ ስለ ሄሮድስ ነው። ለሁሉም እንዲህ ያለ ጭካኔ የደረሰባቸው ቅዱሳን ሕፃናት ግን በዓለም ተወዳዳሪና ተካካይ የላቸውም። ታውቃላችሁ አይደል? በሰማይ በእግዚአብሔር መንግስት በመንግስተ ሰማያት የምትመሰገነውን ምስጋና የሚያውቁ ብቸኛ ፍጥረቶች እነሱ ናቸው። 144,000 ዮሐንስ በራእዩ እንደነገረን ያችን ምስጋና በገና እየደረደሩ የሚያመሰግኗትን ያችን ምስጋና የሚያውቃት የለም። ከጻድቃን ከሰማዕታት ወገን ሁሉ የሚያውቃት የለም። ያን ያክል ክብር ተሰጥቷቸዋል። ታዲያ ምሕረት ለሚገባው ምሕረትን፣ ፍርድ ለሚገባው ፍርድን በዮሐንስ ራእይ ስትመለከቱት እስከ መቼ ነው የማትበቀል እያሉ አሁንም ይጮኻሉ። እስከ መቼ ምን አላቸው? እናንተን የመሰሉ ገና የሚታረዱ አሉና። በነገራችሁ ላይ ሕፃናት በማህፀን እያሉ ሲገደሉ ውርጃ ሲፈጸምባቸው ከነሱ ነው የሚሄዱት። በነገራችሁ ላይ ውርጃ የምታደርገው ሴት ደግሞ ሄሮድስ ናት። ሄሮድስ ከሚገባበት ነው የምትገባው። ጽንስ የምታስወርድ በማህፀን እያለ የምትገድል ሴት አረመኔነቷ አቻነቱ ለሄሮድስ ነው። ሌላ ምንም አቻ የላትም። በነገራችሁ ላይ ሄሮድስ ያልወለደውን ልጅ ነው የገደለ። አንዲት ሴት እንዴት የገዛ ልጇን ታርዳለች? ታውቃላችሁ፣ በማህፀን ጽንሱን ለማስወረድ የሚሰጠው ነገር አንገቱን ብቻ አይደለም የሚያርደው፣ ከስንት ነው የሚቆራርጠው? አስባችሁታል? እንዴት የገዛ ልጁን ሰው ከ10 ከ20 ቆራርጦ ይገላል? ለምን አንቺ አትሞችም ራስሽ? አንቺ ሞተሽ ለምን ሕፃኑ አይወለድም? ወይ ደግሞ አብራችሁ ሞቱ እግዚአብሔር ከፈቀደ። እዛ ነው አሜሪካን አሁን የፖለቲካ ትኩሳት ከሆነ መካከል አንደኛው ውርጃ ይፈቀድ አይፈቀድ ነው አይደል? እኛ ሀገር ላይ ይፈቀድ አይፈቀድ ክርክር የለም። እንደ ልቡ ሰው በየመንገዱ ሲያስወርድ ነው የሚሆነው። ሐኪም ቤት ብትሄዱ ያስወርዱላቸዋል። ስሙን ሲያንቆለጳጵሱት ጽንስ ማቋረጥ ይሉታል። ማቋረጥ ብሎ ማስወረድ ዙሮ ዙሮ ማረድ ነው። የገዛ ልጅን ማረድ ነው፣ ሌላ ነገር የለም።
በራሱ ጊዜ ሊሄድ ይችላል። አንዳንድ ጊዜ ጽንስ በራሱ ጊዜ ይቆረጣል አይደል? እሱ ምንም ማድረግ አይቻልም። እሱ የሥላሴ ስራ ነው። እና በእውነቱ አስቡት፣ ራሔልን አነሳት አይደለ? ያቺ ራሔልን የያዕቆብን ሚስት አንደኛ፣ ሁለተኛ በግብፅ ምድር ፈርዖን ልጇን ከጡብ ጋር እንድትረግጥ ያደርጋት አለች አይደለም? እሷንም ማስታወሳት የእሷ እንባ ነው ቃል ተሰማ በራማ ብሎ ኤርሚያስ የተናገረው። ራሔል እንዘ ትበኪ በእንተ ውሉዳ፣ ራሔል ስለ ልጆቿ አለቀሰች። አቤት ተናዝዞ መረጋጋትን መጽናናትን እምቢ አለች። ወነጊፈላ ለቅሶ መተውንም እምቢ አለች። ለምን? ልጆቿ ልጅ አልሆኗትምና። እሷስ ተገዳ ነው። እሷስ ተቀምታ ታርዶባት ነው። የዚህ ዓለም ቁጥር አንድ ጥፋቱ ታውቃላችሁ፣ የሕፃናት ሞት ነው። ሕፃናትን በማህፀንም ከተወለዱም በኋላ የሚደረገው ግድያ ነው። ከዚህ የከፋ ነገር የለም። እግዚአብሔር ከዚህ ይሰውረን። ወልደሽ ከምትገቢ መድኃኔዓለም ማህፀንሽን ይዝጋው፣ በእውነቱ እሱ ይሻላል። ከዚያ በደል ከምትገቢ ይዝጋው፣ መካን ያደርግሽ። እንዲህ የሚያደርጉ ሴቶችን በእኔ ስልጣን አይደለም በእኔ ቃል አይደለም፣ መድኃኔዓለም መካን ያደርጋቸው። እንደዚህ በማህፀን እያለ የሚያጠፉትን ቢያመክናቸው ይሻላል። ጽንስ በማይፈልጉበት ጊዜ አይደለም ያመክናቸው፣ ለዘላለም ያምክናቸው። ሰው አለ አይደል? ጽንስ የሚፈልግበት ነው የማይፈልግ። ካልፈለግሽ ከወንድ አትቅረቢ፣ አታግቢ። ልጅ የማትፈልጊ ከሆነ አንቺ ከባል ጋር ከወንድ ጋር መተኛቱን ፈልገሽ እንዴት ልጅ ትጠያለሽ? ቀጥሎ የሚመጣው ነገር ይታወቃል። በነገራችሁ ላይ ኮንዶም በለው ምናምንቴ መቆጣጠሪያ ምናምን ብለው ያው ነው። እንዲያው ከተፈጠረ በኋላ መግደሉ ይብሳል ነው እንጂ ያው ነው። ይሄ ንግግር አይጥምም አውቃለሁ። በተለይ ለዘመነኛ ሰባኪና ለዘመነኛ ወንድም እህቶቻችን አይጥምም አውቃለሁ። ይኸውልህ ክርስቲያን ስትሆን ከፍልህ አይደለም እንደተጻፈው ነው የምትሆነው። ደህና ዋላችሁ። ቢያቅትህ ታለቅሳለህ፣ ታዝናለህ። ሌላ ነገር የለውም። እግዚአብሔር የቅዱሳን ሕፃናትን በረከት ያሳድርብን። እመቤታችን ድንግል ማርያም ከሰቆቃዋ ሁሉ ከባዱ ሰቆቃ ታውቃላችሁ አይደለም? ወደመ ሕፃናት ይሁዝ በኩሉ ፍኖታ እንዳለ ፍጽምት ስለሆነች በግብፅ ምድር እንቅፋት እየመታት እያለቀሰች ስትሮጥ የሚታያት እዛ የሚታረዱ ሕፃናት ድምፅ እየተሰማት እዛ የሚታረዱ ሕፃናት ደም የእናቶቻቸው ወተት ሲፈስ እየታያት ተሰቃይታለች። እሷ ግብፅና እዛ ቤተልሔም የሚደረገው ነገር ማለት ነው። በእውነቱ እነዚህ ቅዱሳን ሕፃናት በፍርድ ቀን ጌታ ለፍርድ ለበቀል ሲመጣ ታውቃላችሁ። ለፍርድ ጌታ ሲመጣ የጌታን መስቀል ችንካር፣ የጎኑ የተወጋበትን ጦር፣ ራሱን የተመታበትን ዘንግ፣ የታሰረበትን ገመድ፣ 13 ሕማማት የተቀበለበትን በሙሉ ይዘው ፊት ለፊት የሚመጡ እነሱ ናቸው። ሚካኤል አዋጅ እየነገረ እነዚህ ቅዱሳን ሕፃናት ናቸው ቀድመው ለበቀል የሚመጡ፣ በዓለም ላይ የሚደረገውን በቀል ባይናቸው ያሉ፣ እንደነሱ ግፍ የተቀበለ የለምና እግዚአብሔር በረከታቸውን ያሳድርብን። ሌላኛው የዚያን ቀን ጻድቅ አባታችን አቡነ ሊባኖስ ናቸው። አቡነ ሊባኖስ ዘመጣ ይባላሉ። ዘውቱ መጣ ይባላል። መጣ ስማቸው ነው። አንድም የገዳማቸው ስም ነው፣ ኤርትራ ውስጥ ያለ ደብረ መጣ። አባ ይስሪን ይባላሉ። አባ ሲኖዳ፣ ይስሪን ቢል ተክለ ሰማያት እንደማለት ነው። ይስሪን ተመሳሌ አባ ይስሪን እስመ ኀልቀ ኄር እንዳለው መልክዐ ሥላሴ ደራሲ አባ ስብሐት ለአብ። እኒህ ቅዱስ ሮማዊ ናቸው። ከወላጆቻቸው ከሮማ ሀገር ሀብታም ነበሩ። አብርሃምና ንግሥት የሚባሉ ወላጆች ነው የነበሯቸው። አሳደጓቸው። በወጣትነታቸው ሚስት አጋቧቸው። አልፈለጉም። ከአባቴ ጋር ነው የማድረው፣ ሙሽሪት ጋር አላድርም ብሎ እምቢ አሉ። ጥሩ ነው። በነገራችሁ ላይ አንድ ማሳሰቢያ ልስጣችሁ። ጋብቻ ውስጥ ስትገቡ መጀመሪያ ስርዓተ ጋብቻ ተማሩ። መጀመሪያ ተማሩ። ሁለተኛ ስርዓተ ተክሊል ምን እንደሆነ ተማሩ። ባካችሁ የልባችሁን ፈቃድ አታድርጉ። ተው ግድ የላችሁም። እሁድ ጋብቻ ሰኞ ጥላቻ እንዳይሆንባችሁ ጋብቻ አክብሩ። ጋብቻ እንድታከብሩ ጋብቻ ምን እንደሆነ የምትማረው ደግሞ ይሄ ኦጾት ኮርስ ምናምን በመውሰድ አይደለም። ይሄ ዝም ብለህ የተለመደ ቅራቅንቦ በመውሰድ አይደለም። በትክክል ከአንጀት መማር አለብህ። ጋብቻ ምን እንደሆነ ማወቅ አለብህ። የጋብቻን ቀንበር ማወቅ አለብህ፣ ማወቅ አለብሽ። እሱ ብቻ አይደለም። ብዙ ሰው ከተጋባ በኋላ ፍትሐ ነገሥት ላይ እንደተጻፈው ለክብረ ሥጋ ወደሙ፣ ልብ በሉ፣ ሰው አይገባውም። ለምሳሌ የሐዋርያትን ጾም የምንጾምበት ምክንያት ምንድን ነው? ንገሩኝ። ሁሉ የራሱ ምክንያት አለ አይደል? የሐዋርያትን ጾም ለምንድን ነው የምንጾመው? ሐዋርያት ለምንድን ነው የጾሙት? አረ ንገሩኝ፣ ንገሩኝ። ምን አስፈራኋችሁ?
ብዙ ጊዜ ተምራችሁታል ብዬ ነው። የሐዋርያት ጾም፣ ሐዋርያት ጾማቸውን የጾሙት ምን ፈልገው ነው? ምነው ፈራችሁ? ተናገሩ። ስህተት ከሆነ አይደለም ነው የምትባለው። መንፈስ ቅዱስን ምን ለመቀበል አንተን አንበረክክህ ነበረ እንዳትሰብክ በደንብ ሳትማር እዚህ በኋላ ነገር ያለው እዛ ኩታራም ቢሆን እንዳታስተምር ለእነሱ አሁን ልትላቸው ነው። ይህችን ፈርታችሁ ነው ነገሩ ዝም ያላችሁ። 40 ቀን ነው አይደል የጾሙ አባቶቻችን ለአኮቴተ ዚአሁ መንፈስ ቅዱስን ተቀበሉ አይደለም? ከተቀበሉ በኋላ ለምንድን ነው የጾሙት? ለማመስገን አይደል? 40 ቀን ከእህል ከውሃ ተከልክለው። አንድ ሰው ተክሊል ካደረገ ስጋውን ደሙን ከተቀበለ በጋብቻ ርደተ መንፈስ ቅዱስ ከተደረገለት በኋላ 40 ቀን አብሮ አለመተኛት ብቻ አይደለም፣ በአንድ ቤት መኖር አይችሉም። መሀል ሀገር አዲስ አበባ ብትሄዱ ታዝናላችሁ። የሰው የግል ምስጢር ውስጥ አልገባም፣ ግን ይህን ማወቅ አለብን። 40 ቀን ከወላጆችሽ ጋር ነው የምትኖሪው። እዛው ኑሮ ትኖሪበት ነበረ። ወላጅ ከሌለሽ ከሚዜ ጋር እቤትሽ ነው የምትኖሪው። እሱም 40 ቀን እዚያው ነበረበት ነው የሚኖረው። 40 ቀን በኋላ ነው መልሳችሁ የምትመጡት። ይሄ የመጽሐፍ ሕግ ነው። ልብ በሉ፣ አስተውሉ። እንዴ ሰዎች የመንፈስ ቅዱስን ሀብት ከተደረጉ በኋላ ይህን ማድረግ አለባቸው። አባታችን አባ ሊባኖስ እኔ ከእሷ ጋር አልተኛም አንተ ጋር ነው የምተኛ ብሎ አባቱ ጋር ግድ ብሎ ተኛ። ቅዱስ ገብርኤል ሌሊት ጠርቶ መጥቶ ወሰደው። መጀመሪያ ኢየሩሳሌም፣ ከዛ በኋላ ግብፅ አወረደው። ደብረ አባ ጳኩሚስ ገብቶ መነኮሰ። ከዛ ወደ ኢትዮጵያ መጣው። 500 ዓመት በኢትዮጵያ ኖሯል። 500 ዓመት ሲኖር በሐዋርያው አገልግሎት ልብ በሉ 80 ጸበሎችን አፍልቋል። አቡነ ሊባኖስ 80 ጸበል አፍልቋል። 80 ገዳማትና አድባራትን ሰርቷል። ይህ ቅዱስ ሰው ሙታንን አንስቷል፣ ድውያንን ፈውሷል፣ ለኃጥአን አልቅሷል። ከነአባ አዳኔ ከነአባ አስታአ ጋር ኑሯል። አስታአን ባለፈው ስታነቡ ታሪኬው ላይ በተጣይ ያልኩበት ምክንያት እሱ ነው። ምክንያቱስ የሰው ስም ነው። እና ይሄ ቅዱስ ሰው 500 ዓመት ኑሮ ለክብሩ ልብ በሉ ደህና ዋላችሁ። የክብሩ መገለጫ ምንድን ነው? ከሀገራችን ታላላቅ ገዳማት አንዱ ደብረ ሊባኖስ ነው አይደለም? መስራቹ አቡነ ተክለ ሃይማኖት ናቸው አይደል? ንገሩኝ። አቡነ ተክለ ሃይማኖትን ወሳለ ለምን ደብረ ሊባኖስ ተባለ ቢሉ ገዳሙ ጥንቱን የማን ነበረ? የአቡነ ሊባኖስ። ለክብራቸው አቡነ ተክለ ሃይማኖትን ያክል ጻድቅ በስማቸው አልተሰየመም፣ በአቡነ ሊባኖስ ነው። ሁለተኛ ቅዱስ ላሊበላ ካሰራቸው 11 ከአስሩ 11ኛው የእናታችን የቅዱስ መስቀል ክብራ ነው። አንደኛው ቤተ አባ ሊባኖስ። ጥንታውያን የሚባሉ በደንቢያም ብትሄዱ በደቡብ ጎንደርም ብትሄዱ ጥንታዊ የሚባሉት፣ ከዛ በኤርትራም ብትሄዱ በትግራይም ውስጥ ብትሄዱ ጥንታዊ የሚባሉ አብያተ ክርስቲያናት በእኒህ ቅዱስና ጻድቅ ስም የተሰየሙ ናቸው። እግዚአብሔር በረከታቸውን ያሳድርብን። አባታችን ቅዱስ አሞን ግብፃዊ ጻድቅ አባታችን አሞን በየዓመቱ እናነሳዋለን። ቅዱስ አሞን እዚህ በፊት አንድ ልጅ አዲስ አበባ ማሉ ከተማ አካባቢ አስቸጋሪ የሚባለው መንደር ውስጥ አንዱ ያው ስሙን ላለመጥራት ከቤተ መንግስቱ ትንሽ ወደታች ዝቅ ብሎ አንድ ልጅ መጣና እኔ መቁረብ እፈልጋለሁ፣ በክርስትና ውስጥ መመላለስ እፈልጋለሁ፣ ነገር ግን አንድ ነገር ያስፈራኛል አለኝ። ምን አልኩት? አይ እኔ ጠጉር ነው የምሰራ፣ ሳሎን ቤት ይባላል አይደለም? እንዴት ዋላችሁ? ኃጢአት ይሆንብኛል። አይ ጠጉር መስራት ኃጢአት ነው የሚል ነገር አላየሁም እኔ። ነገር ግን አደራረጉ ግን ኃጢአት ሊሆን ይችላል። አያያዙ መጀመሪያ ነገር ወንድ ነው የምትሰራ ወይስ ሴት አልኩት። ኧረ ሴት ነው። ወንድ ከሰራ ሴት ወንዶችን ለግብረ ሰዶም የማዘጋጀት ያክል ነው። ምክንያቱም ጠጉር ቤት ገብቶ ባለፈው ነግራችኋል አይደል? የወንዶች የውበት ሳሎን ከሚል ቦታ እንዳትገቡ ብያለሁ። የእኔ ቃል መስሏችሁ እንዳትታለሉ። እኔ ክፉ ልሆን እችላለሁ። እኔ ነውረኛ ልሆን እችላለሁ። በብዙ ነገር አይደለም ለመድረኩ ለሌላውም ላልመጥን እችላለሁ። ግን እዚህ ቁም የምናገረውን ነገር ግድ የላችሁም ያዙት፣ ግድ የላችሁም። ማስረጃ ከፈለጋችሁ የተናገርኩትን ከወጣሁ በኋላ ተናገር ብትሉኝ አልችለውም። እሱንም የምልበት ምክንያት ስለሌላ አይደለም። ያዙ። የውበት ሳሎን የሚባል ቦታ አትግቡ። ድሮ የምናውቀው ምንድን ነው? Barber የሚለው በአማርኛ ምንድን ነው? ፀጉር ቆራጭ ነው አይደል? አስተካካይ ይባላል አይደል? አስተካካይ መባሉ አስተካካይ የምትለው መጣ ቆራጭ ድሮ ነበረች። አስተካካይ መጣች፣ ማሽኗ ስትመጣ ነው እኩል ማድረግ ጀመረች አይደል? የሚቆረጠው ነገር እንደዛ በቃ የወንዶች የውበት ሳሎን አስባችኋል? የሆነ ነገር ይቀቧችኋል፣ ያጥቧችኋል። አንተ አስበዋል ሲያጥብህ ሌላ ሰው አንተ እናት እህት ብታጠብ ጥሩ ነው። ባዕድ ሰው ምን ብሎ ነው የሚያጥበኝ? ከባድ እኮ ነው። ምናምን ይቀባብሃል ምናምን ይላል ጠጉርን ብቻ ብዙ ነገር። እና አንድ ጊዜ አንድ ቦታ ሄጄ ጎፍሬ ያለውና እንዲያው ላስተካክል አልፈልግም። አይ ገንዘብ ከሌለ በነፃ አለኝ። አንተ ወንድሜ ኖረኝም አልኖረኝም አልፈልግም አይደል? አልፈልግም። ደግሞ አንድ ትልቅ ሆቴል ትልቁ በዚህ በዘመኑ አማርኛ እና ውድ ነው። እዛ ሻይ የምትጠጣበትን እዚህ ምናልባት ጥብስ ትበላበታለህ። እና ለስራ ሄጄ እዛ ቁጭ አልኩ። ስራ አስኪያጁ መጥቶ ሻይ ወይ ቡና አለኝ። አልፈልግም። አይ በእኔ ግብዣ ነው አለ። አልፈልግም። ለምን አለኝ። የአረመኔነት ስለሆነ እዚህ መጋበዝ እዚህ መጠጣት ያንተ አይደለ ገንዘቡ የኔ እኮ ነው አለ። ያንተም ቢሆን የእግዚአብሔር ነው። እሺ በቃ እኔም አልከፍልም ስራ አስኪያጅ ስለሆንክ መጋበዝ መብቴ ነው። በነፃ አለኝ። አልፈልግም። አንድ አማራጭ ልስጥ። አሁን የሻይዋን ሂሳብ ትሰጠኝ ወስጄ ለነዳያን ልስጥልህ። ምን አይነት አመለካከት ነው አለ። እኔ እናንተ መግባባት አንችልም። ገብቷችኋል? ሰው ካበደ በኋላ ከሰው ጋር መግባባት ይችላል? ንገሩኝ። እንዴት ዋላችሁ? ከሁለት አንዳችን አብደናል ይታወቃል አይደል? ስለዚህ እኔም ከሆነ ያበድኩኝ ከእሱ ጋር አልግባባም፣ እሱም ከሆነ ያበደ እኔ ጋር አይግባባም። አስባችሁታል? አንተ በ100 ብር ምግብ መብላት የምትችልበት ቤት እያለ በ1000 ብር ሄደህ ከበላህ አብደሃል። አንተ ደመኛ የክርስቶስ የመድኃኒታችን ጠላት ነህ። ምክንያቱም ከፍ ያለ ዋጋ የሚከፈልበት ቦታ እኮ ያው እህል ነው፣ እንጀራ ነው፣ ሌላ ነገር የለውም። እዚህ በፊት ነግሬያችኋለሁ። ትልቅ ስም ያለው የሚባል ሆቴል የሀገራት መሪዎች የተጋበዙበት ስፍራ አጋጣሚ እዛ ነበርኩ ለስብሰባ ጉዳይና ካድሬ ምናምን እንዳልመስላችሁ በሚዲያ ስራ ነው እንጂ የመሪ ማን አስጠግቶኝ ብላችሁ ግን ብቻ ነበረ ነፃ እና በስመ አብ እስቲ ልቅመስ ብዬ already ለሁላችንም ስለቀረበልን takeaway የሚባል takeaway በአማርኛ ምንድን ነው? ይዘሩጥ ነው አገልግል። ያንን ይዤ ሄጄ ብቀምሰው ኧረ ቸሩ መድኃኒዓለም ኧረ የሀገራችን ኩስ ይሻላል። ሲርብ እኮ ኩስ እኮ ይበላል ሲርብ አታውቀውም። መጽሐፍ ቅዱስ አይልም ኩስ ርግብ እኮ በ50 በስንት ነው? በአምስቱ ሰቅለ ብሩር ነው የሚለው። እንዲህ ተሽጧል። አይጣለው ወንድሜ፣ ኩስ እንኳ ተወዶ የሚሸጥበት ዘመን አልፏል። አይምሰልህ እና በእውነቱ ገንዘብ አለኝ ብለህ አትቀናጣ። አሜሪካ ዘመድ አለኝ ብለህ በረሃ የሚታረስ ነገር አለኝ ብለህ አትቀናጣ ነው። አባታችን ቅዱስ አሞን ምንድን ያደረገ ትለኝ እንደሆነ ከበረሃ ገዳም፣ ከገዳም ከተማ መጥቷል። ይህ ሁሉ ከአጋንንት ጋር ጦርነት ገጥሞ ነው። በመታበይ ሳይሆን በትህትና አጋንንት ጋር መጨረሻ ላይ ለራሱ ሰርከብስት ፍለጋ ለነዳያንም ለመመጽወት ከተማ ውስጥ ያለ ብቸኛው ስራ ክፍት የስራ ቦታ ምንድነው? የሴት ጠጉር መጎንጎን ነው። እንግዲህ ከእግሮቹ መካከል ሴት አስቀምጦ ያ እልፍ እልፍ አጋንንት የሚዋጉት ቅዱስ አሞን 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 በሚል ስም የሚጠሩ ቅዱሳን ሁሉ ታሪካቸው ግሩም ነው። ሁሉም ብታያቸው ወደ 6 7 ይሆናሉ። ሁሉም ግሩም ነው ታሪካቸው፣ የተለየ ነው፣ ከሌላ ቦታ የሌለ። አንደኛው አሞን ታውቁታላችሁ። አሞን ይዘቶና አባ ዳርማን ቅዱስ ዳዊት መጥቶ በገና ሲመታለት ያችን 3 ዓመት እያዳመጠ ኖሮ እህል ሳይቀምስ የሞተው አባት፣ ወይም ሳድዥ የምትባል ሴት መታ እሷ ጋር የኖረው ልታስተው መጣ አሞን ማለት ነው። ሌላኛው አሞን የሚባለው ጵጵስና ሹም ሲባል እምቢ ብሎ የገባ ከዛ ሄደው ጵጵስና ካልሾምን የሚሉት መላጫ ወጥቶ ጆሮን ቆርጦ የጣለላቸው ማለት ነው። ጆሮ የተቆረጠ ጳጳስ ስለማይሆኑ እና ብዙዎቹ ለየት ያለ ታሪክ ያላቸው ናቸው። እና ይህ ቅዱስ አሞን እንደዚህ አድርጎ ለዚያ ነው አሞን ጻድቅ ዘነበረ እንዘ ይጸፍር ስዕርቶን ለአንስት እንበላይ አስጥሞ ሞገደ ኃጢአት ይላል አይደል? የኃጢአት ሞገድ የአጋንንት ፈተና ሳያሰጥመው ይህን የቻለ ነው። እግዚአብሔር በረከቱን ያሳድርብን። አባ አድሃኒ የአባ የአቡነ ሊባኖስ ወዳጅ ናቸው። የዚያን ቀን ዓመታዊ በዓላቸው ነው። ሌላኛው በዓላው የነበረ የዚያን ቀን ታላቁ ነቢይ ልዑለ ቃል ቅዱስ ኢሳይያስ ዓመታዊ በዓሉ ነበረ። ታላቁ ነቢይ ታሪኩን አናወሳውም፣ ምክንያቱም ሰዓት በጣም ይከፋናል። በረከቱን ግን እግዚአብሔር ያሳድርብን። በአራት ስም አጠራሩ የከበረ ድንግልናው ያማረ የደናግል ሁሉ አለቃቸው አቡ ቀለምሲስ የተባለ ነጻሬ ምስጢራት ራእየ ቦአት ማለት ነው። ከመቤታችን በታች ማንም ፍጥረት ያላየውን ምስጢር ያየ ታኦሎጎስ ወይም ታኦጎሎስ ይባላል። ነባቤ መለኮት አንድነት ሶስትነት ከሱ በላይ የተገለጠለት ከመቤታችን በቀር የለምና። ወልደ ነጎድጓድ ይባላል። ቦአርኔጌስ እንዲህ ነው። ደቂቀ ምስጢር ደቂቀ መለኮት ማለት ነው። ውሉደ ነጎድጓድ ስለሚላቸው ከወንድሙ ከያዕቆብ ጋር ወልደ ነጎድጓድ የምስጢር ሰው። ርዕሰ ደናግል ይባላል። የደናግል ሁሉ አለቃቸው። ፍቁረ እግዚእ ይባላል። የጌታ ወዳጅ። ፍቁረ ድንግል ይባላል። የእመቤታችን ወዳጅ። የፍቅር ሐዋርያ ይባላል። መጨረሻ አርጅቶ ዕድሜ 90 ወደ 70 ምናምን ዓመት ከሰበከ በኋላ መጨረሻ ላይ ለሚሄድ ለሚመጣ ሁሉ ሌላ ስብከት የለውም። ምንድን ነው የሚሉ? ተፋቀሩ በበይናቲክሙ በመላ ልብክሙ፣ ሌላ ነገር የለውም። እርስ በርሳችሁ በፍጹም ልባችሁ ተዋደዱ። በዚህ ምክንያት መጨረሻ ላይ ምን የሚል ስም አወጡለት? የፍቅር ሐዋርያ አሉት። ወንጌላዊ ይባላል። ወንጌላዊ በሚለው አንጻር ዘንስር ዮሐንስ ተብሏል። ዘልዑለ ይሰርር ወልዑለ ይጸርህ ህሊና መለኮት ይፌክር ባሕረ ጥበባት ወእመቀ ትንቢት እንዲሉ ቅዱስ ያዕቆብ ዘስሩግ ማለት ነው። በወረብ ደግሞ ሰባኪ ወንጌል ሐዋርያ ትንቢት። ይህም መዝሙር ታስታውሱታላችሁ አይደል? ትልቅ በደል ነውር። በቀደም እዚህ ወንድሞቻችን ሰርገኞቹ አልመጡም አይደል? ኧረ ተው ኑና ተማሩ በሏቸው። ስንት ቀን ሆናቸው? 5 ቀን። 5 ቀን አይደል? ተማሩ። ሳምንት እሑድ፣ ነገ ሰባተኛ ቀን እሑድ የሆናቸው ተማሩ በሏቸው ነው። ኑ ዛሬ ብትመጡ ኖሮ ስጦታ ነበራችሁ፣ ቀራችሁ፣ ቀረባችሁ። መጥተው ከሆነም እንሰጣቸዋለን። በእኔ በኩል ነው። ጉባኤው ራሱን ያውቃል። በተለይ እህታችን በጣም አገልግላለች፣ እውነት በጣም አገልግላለች። እና ምድራዊ ሽልማት ለመስጠት ሳይሆን የበረከት የሆነ ነገር ዳጎስ ያለ መጽሐፍ ገዝታችሁ ስጡ። በጣም አገልግላለች፣ እንዲጠቅማት በረከት እንዲሆን ለቤታቸው በረከት እንዲሆናቸው። እንዴት ዋላችሁ? እና ያን ቀን መድረክ ላይ ወረባ አይቀርብም ተብሎ ስሰማ ደስ ነው ያለኝ። ምክንያቱም በዚህ ምክንያት ብዙ ጭቅጭቅ ብዙ ችግር አይቻለሁኝና ለማልሰማበት ሀገር ብሄድ እስከ ማለት ደርሻለሁኝ። ችግሩ ከሚቀርበው ወረባ አይደለም፣ ከሚቀርብበት ምክንያት ነው። እኔ ችግሬ ምንም ነገር ስታቀርቡ ለእግዚአብሔር ክብር ነው፣ ሙሽራ ለማስደሰት አይደለም። እባክህ ዞር በልልኝ። የእግዚአብሔር ቤት ውስጥ ማንንም ለማስደሰት ስራ አልሰራም። እኔ ምን ትለኛለህ? እሱም ማስደሰት ከፈለክ ሂድ ከቤቱ በሌላ ቀን አድርግለት። የእግዚአብሔር ቤት ውስጥ መጥማጣ ማንን ለማስደሰት ነው? ለእግዚአብሔር ባደረግከው ደስ ካለው ሙሽራው የእግዚአብሔር ነው ማለት ነው። እሷ አይደል? ወዘ እግዚአብሔር ፈነወ ቃል እግዚአብሔር ይነግርናል። በቃ አንትሙሰ ኢትሰምዑኒ ያለ ጌታ ለምን እስመ ኢኮንክሙ እምእግዚአብሔር፣ እናንተ ከእግዚአብሔር አይደላችሁና የምናገረው ነገር አያስደስታችሁም አለ ጌታ ለአይሁድ። እና አንዳንድ ጊዜ ተራቀቅን ተብሎ የቅዱሳንን ስም እያወጡ የፈራሽ በስባሽ ሰው ስም እያስገቡ መወረብ ይሄ እብደት ነው፣ በሽታ ነው። ሰባኪ ወንጌል ሐዋርያ ትንቢት ቀርነ ቤተ ክርስቲያን መልአክ ዘበምድር እያለ ቅዱስ ያሬድ ያመሰግነው ዮሐንስ ወልደ ነጎድጓድ ነው። ስለሱ ምን እላለሁ? ምንስ እናገራለሁ? 3 መልእክቶችን፣ አንድ ራእይ፣ አንድ ወንጌል ጽፏል። 70 ዘመን በሙሉ ስለ ጌታችን ፍቅር መጀመሪያ እንባል፣ በኋላ እዥ፣ በመጨረሻ ደም አልቅሷል። ቀድሞ ከአንድ ወዳጄ ጋር ዛሬ እግዚአብሔር ባለበት ወደ ጎዳናው ይመልሰውና ባለፈው የነገርኳችሁ መንገድ ሳት ያልኳችሁ ወንድም ዘወትር ከሱ ጋር የነበረን አንድ ውይይት ምንድነው? እንዴት ነው ቅዱስ ዮሐንስ ወልደ ነጎድጓድ በወንጌሉ የጌታን ሕማማት አስፍቶ ያልጻፈልን ነው ክርክር የነበረው። እንዴት? ጥያቄው እሱ ነው። አይታችሁ ከሆነ የቅዱስ ዮሐንስ ወንጌል ምዕራፍ 18 19 ሁለቱ ስለ ጌታ ሕማማት ነው የሚናገረው አይደለም። ግን ከደረሰበት መከራ ጽፍዓቱን፣ ኩርዓቱን፣ ቅስፈቱን ይናገራል። በጥፊ መመታቱን ሎቱ ስብሐት፣ ከዚያ የምራቁንም የጀርባውንም ግርፋት፣ ኩርዓቱን ራሱን በዘንግ መደብደቡንም እነዚህን ይነግረናል። ግን ካየውና ከሰማው አንጻር ከሚሊዮን አንደኛ አይሆንም የጻፈልን ነገር ካየውና ከሰማው አንጻር። ለምን ቢሉ ቅዱስ ዮሐንስ እንኳን ሊጽፈው ገና ሲያስበው ምጥ ነበር የሚሆንበት እና አልተቻለውም። መንፈስ ቅዱስም ከዚያ በላይ እንደማንሸከም ስላወቀ ጊዜው እስከሚደርስ በሌሎቹ መጻሕፍት በመልክዓት በድርሳናት የጌታ ሕማማት በሐተታ በትርጓሜያት እስከሚገለጥ በኋላ ደግሞ እነ ቅዱስ ዲዮናስዮስ የጌታን መከራ እስከሚጽፉት ድረስ ስለማንችለው ለጊዜው በዚያ መጠን ነው የተገለጠው። እና የቅዱስ ሰው የጌታ ወዳጅ ነው፣ የእመቤታችን ወዳጅ ነው። በረድኤት በበረከት በመንፈስ ቅዱስ የኖረ ቅዱስ ሰው ነው። ከዚህ በላይ ምንም ልል አልችልም፣ አቅሙ የለኝም። እግዚአብሔር የቅዱስ ዮሐንስን በረከት ያሳድርብን፣ በረከቱን ያሳድርብን። አልሞተም፣ መጨረሻ ላይ ተሰናብቷቸው ግን ስለ ትሕትና ምን ብሏል? እዚያ ወንጌሉ ላይ አንዳንዶቹ አይ ዮሐንስማ እኮ በሰማዕትነት ምን ታይቶት ነው ደግሞ ዛሬ አዲሱም mic እንደዚህ ማለት ጀመረው። አይረብሽም አይደል? እንዴት ዋላችሁ? እንደማይረብሽ ተስፋ አድርጌ ልቀጥል።
እንዴት ዋላችሁ? ቅዱስ ዮሐንስ ሰው እጅ ስራ አስቸጋሪ ነው። አባታችን ወልደ ነጎድጓድ ቅዱስ ዮሐንስ ወደዚያ ሕሊና ስለተሰረቀ አቋረጥኩበት ቦታ መልስኛል አልችልም። ያው ደካማ ጎኔም የእግዚአብሔርም ስልጣን ስለሆነ ምንም ማድረግ አልችልም። መልሶ ወደኋላ። አዎ ከሱ ላይ ሆኖ ግን የቆመበት ምንድን ነው? ወደዚህ ወደ ድንዝማጎ ከመሳቢያ በፊት የነበረው ስለ ሰማዕትነቱ። እሺ አዎ ጥሩ ነው። ቀንሰው ትንሽ በዝቷል። እና አባታችን ወልደ ነጎድጓድ ቅዱስ ዮሐንስ እሺ፣ ከውጭ ብዙ ሰው አለ፣ ሰው አለ ከውጭ፣ ሰው አለ ከውጭ። በቃ በዚህ ትንሽ ቀንሰውና እንጨርስ። የማነስ አይደለም ከሆንሽ የሚል ጩኸቱ ነው የረበሸን። ይበቃዋል። እሺ አይ በቃ እንደነበረ ቀንሰው ቀንሰው በዝቷል በጣም። አዎ እንግዲህ ለህፃን ልጅማ ከባድ ነው። ትንሽ ቀንሰው ቀንሰው። እሺ ለሁሉም ለጊዜው በዚህ ላስተምር መሰለኝ፣ እንደዚህ ልቀጥል። እንዴት ዋላችሁ? እንዴት ዋላችሁ? እሺ ያለን አማራጭ እሱ ነው። ይሄኛው ስለሚያስቸግር እሺ የቅድሟን ኃይለ ቃል ድገምልኝ። ሰማዕትነት። ቅዱስ ዮሐንስን ሰማዕት ሆኗል ብለው ለማስተማር እንደ ማስረጃ የሚጠቅሱት ጌታችን ቅዱስ ጴጥሮስን ስለ ሰማዕትነቱ ከነገረው በኋላ ተከተለኝ አለ። ወይቤሎ ትልወኒ ተከተለኝ ብሎ ሲሄድ ከኋላ ዮሐንስ ወልደ ነጎድጓድ ሲከተለው ተመለከተ እና ጌታችንን ጌታዬ እግዚእ ዝኬ እፎ ጌታዬ ተከተለኝ ያልከኝ እኔን ነው፣ ይሄ እንደምን ነው ብሎ አለው። እመሰ ፈቀድኩ የሃሉ እስከ ሶበ እመጽእ ሚላዕሌከ ወአንተሰ ትልወኒ አለው። ዳግመኛ እስክመጣ ድረስ በሕይወት ይቆይ ዘንድ ብወድ ምን አግዶህ ብቻ የራስህን ተከተለኝ ብሎ አለው። ወወፅአ ዝንቱ ነገር በኀበ አኀው ከመ ውእቱ ረድእ ኢይመውት። በደቀ መዛሙርት በሐዋርያትና በአርድእት ዘንድ ዮሐንስ ወልደ ነጎድጓድ እንደማይሞት ይሄ ነገር ተነገረ ይልና ወባሕቱ ኢይቤሎ ኢይመውት አለ። ራሱ ወልደ ነጎድጓድ ነው። አይ ጌታ እኮ እንግዲህ ራሱን አርቆ ነው የሚናገር። ያኔ ጌታ ወዳጅ እኮ አይሞትም አላለውም። አላ ይቤሎ እመሰ ፈቀድኩ የሀሉ እስከ ሶበ እመጽእ ዳግመኛ ስመጣ። ይህ አነጋገሩ ሁለት ነገር ያጠይቃል። አንደኛ አይሞትም የሚለው ጨርሶ አይደለም፣ ዳግመኛ እስክመጣ ድረስ ቢቆይ ነው፣ በኋላ መሞት አይቀርም ነው። ሁለተኛ ነገር ስለ ትሕትና ነዋሪ ነው መባሉን አስጨንቆት ማለት አይሞትም መባሉ ክብሩ እንዳይገለጥበት አይሞትም አላለውም ነው ያለ። ይህንን ይዞ በውጭ ዓለም ያሉ አብያተ ክርስቲያናት አብዛኞቹ ሞቶ ተቀብሯል ይላሉ። እኛ ግን አንልም። ምክንያቱም ጌታ እዚህ ላይ ብቻ አይደለም። እዚያ በደብረ ታቦር በዓል በቅዱስ ማቴዎስ ወንጌል ምዕራፍ 17 ምንድን ያላቸው? ከእናንተ መካከል ሞትን የማይቀምሱ አሉ ብሎ ተናግሯል። ስለዚህ ከሐዋርያት ከዮሐንስ በቀር የሁሉም ሰማዕትነታቸው ይታወቃል። ከሰባ አርድእት ውስጥ መካከል አልሞተም የሚባል የለም። ስለዚህ የጌታ ቃል ነውና ዮሐንስ ወልደ ነጎድጓድ ታውቃላችሁ። ዛሬ የት ነው ያለ ሲባል ብሶ ብሔረ ሕያዋን ነው የሚል፣ የት እንዳለ ራሱ መድኃኔዓለም ነው የሚያውቀው። ፍንጩ እሷ ወዴት ነው ብትሉ ከእመቤታችን ጋር ነው ያለ፣ መንበሩ ስር እዛ ነው ያለው። እሱን ማስተዋሉ ግድ ነው የሚለን እና እግዚአብሔር አምላካችን የቅዱስ ዮሐንስ ወልደ ነጎድጓድ በረከቱን ያሳድርብን። እንግዲህ ፍቅሩ ብዙ ነው፣ ረድኤቱ ብዙ ነው። በክብሩ ልክ የሚናገርለት ሰው ገጥሞኝ አያውቅም። አንድ ቀን ምናልባት እነ ስለ እሱ ሲያስተምሩ በገጠመኝ ብዬ እመኛለሁ። እኔ ተናግሬ አንድ ጊዜ ስለ እሱ ብቻ ለረጅም ጊዜ አስተምሬ አውቃለሁ። ግን ጠብታ ያክል የተናገርኩ ሰውነቴ አይረካም። ከተናገርኩ በኋላ አይረካም። የቅዱስ ዳዊት ቀን የተናገርኩት ሁሉ አላረካኝ ብሎ ድጋሚ ደግሞ ስለ ቅዱስ ዳዊት ነው ማርናል ዓርብ ቀን አላረካኝም፣ ደስተኛ አልነበርኩም። አሁንም የቅዱስ ዮሐንስ ወልደ ነጎድጓድ በዚህ ልክ ታው እንጂ ባስረዝመው በዛ ልክ አንዳንድ ጊዜ ምግብ እየበላችሁ ቀጥሎ የሚርብ ነገር አለ፣ ይገጥማል። እየበላችሁ መራብ ቃለ እግዚአብሔር እናንተ ልትናገሩት አቅሙ የሌላችሁ ሲሆን ታሪክም ይሁን ምስጢርም ይሁን ልትናገሩት አቅሙ ያልኖራችሁ ሲሆን ምንድነው ቀለሙን እየገፋችሁ ስትሄዱ እየጎደለባችሁ ነው የሚሄደው። ውስጣችሁ እየጎደለ ነው የሚሄደው። ማለት በትክክል እንዳልተናገራችሁት እየተሰማችሁ ነው የሚሄደው። እግዚአብሔር በረከቱን ያሳድርብን። ያን ቀን ጻድቁ አባታችን አቡነ መልከ ጼዴቅ የዋሸራው ጎጃም ዓመታዊ ዕረፍት በዓላቸው ነው። የደብረ ቢዘኑ አቡነ ናርዶስ ገባሬ መንክራት የነበሩ በኋላ ከዳህርት ጻድቃን መካከል አንዱ ናቸው። እሳቸው ዓመታዊ በዓላቸው ነበረ። ሌላዋ እናታችን ቅድስት እድና የአቡነ አረጋዊ እናት ዓመታዊ ዕረፍት በዓሏ ነው። እናታችን ቅድስት እድና ደብረ ዳሞ ሄዳችሁ የምታውቁ ካላችሁ ከላይ ጻድቁ ገዳም አለ፣ ታች የሴቶች ገዳም አለ፣ የእናቶች ገዳም ገና ሳትወጡ ማለት ነው። ኪዳነ ምሕረት ገዳም፣ ያን ገዳም ያቋቋመችው እሷ ናት እናታችን ቅድስት እድና። ካረፈች በኋላ ግን መንፈስ ቅዱስ ስላዘዘ የት ነው የተቀበረችው? ከታች አይደለም ከላይ ነው። ያ የመንፈስ ቅዱስ ትእዛዝ ነው። ከሮም ድረስ ንግስና ትታ፣ ንግስት እድና ነው የምትባለው። ንግስና ትታ መታ ከልጇ ጋር በገድል የኖረች ቅድስት እናት ናት። እግዚአብሔር በረከቷን ያሳድርብን። በአምስት አረጋዊ ሰማዕት ቅዱስ አውስግኔዎስ ዓመታዊ በዓሉ ነበረ። ቅዱስ አውስግኔዎስ ይሄ ቅዱስ ሰው ሁለት መሰረታዊ ታሪኮች አሉት ከብዙ ታሪኩ። አንደኛው የቅዱስ ቆስጠንጢኖስ ወታደር እያለ በመስቀል በሰማይ ላይ ከዋክብት ምስል ሰርተው የመስቀል ምስል ሰሩ። ከዋክብት የመስቀል ምስል ከሰሩ በኋላ ብርሃናቸው ፀሐይን ሲከድነው አየ። መስቀል አብርሃ በከዋክብት አሰርገው ሰማይ የሚለው ቅዳሴ ሲገባም በማሕሌትም የሚባለው እሱ ነው። ያንን ተመልክቶ ቆስጠንጢኖስ ግራ በገባው ጊዜ በዚያ ጊዜ እነ ዲዮቅልጥያኖስ እነ መክስሚያኖስ አገሩን ያጠፉበት ዘመን ስለነበረ መስቀልን መጥራት የሚደፍር ሰው አልነበረም። ከዚያ መካከል በአጭር ታጥቆ ደፍሮ ወጥቶ ቅዱስ ቆስጠንጢኖስ ንጉሱን ይሄ ያየው የጌታችን በሉ እስቲ የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ነው። እችን ቃል መናገር በዚያ ወራት እንደ እህል ያስፈጫል፣ እንደ ጎመን ያስቀረድዳል። ከባድ ነው። የመጣ ይምጣ ብሎ ግን የጌታ መስቀል ነው አለው። ጽሑፉሳ ምን ይላል አለው? ንቁስጣጣኑ ነው የሚል አይደለም? በዚህ ትምህርተ መስቀል ትመውፀረከ ነው ብሎ አነገረው። ግን ብዙ ጊዜ በታሪክ አይታችሁት ከሆነ ቅዱስ ሚካኤል ነገረው ነው የሚል አይደለም? ትክክል ነው። ምክንያቱም ቀኔን ነግሮት የአንድ ተራ ወታደር ምክር ሰምቶ ወደ ተግባር መሄድ ከባድ ነው። ስለዚህ በራእይ ማን ተገልጦ እንደገና ነግሮታል? ቅዱስ ሚካኤል ነግሮታል። ሁለተኛው ታሪኩ ቅዱስ ቆስጠንጢኖስ ካለፈ ከብዙ አስርተ ዓመታት በኋላ ኦሊያኖስ apostate የሚሉት ከሃዲው ከቅዱስ መርቆሬዎስ ስዕል ላይ የምትመለከቱት ኦሊያኖስ ቅዱስ መርቆሬዎስ እስከሚያጠፋው ድረስ ብዙ ችግር ፈጥሮ ነበርና በዚያ ወራት ቅዱስ አውስግኔዎስ ስንክሳር ላይ 110 ዓመቱ ይላል አይደል? የግብጾቹ ስንክሳር 120 ዓመቱ ነበር ይላል። ዓመት አያጣላም። የተጣሉ ሰዎችን መንገድ ላይ አግኝቶ ቢያስታርቅ ይሄ ኃጢአት ተደርጎበት ይሄ ክፋት ተደርጎበት ተከሰሰ። በዚህ ዘመን ብዙ ክሶች እንደዛ ናቸው አይደል? የቤተ መንግስቱን ተውት፣ በቤተ ክህነቱ። በነገራችሁ ላይ የትም ቦታ አይታችሁ ከሆነ በጣም የሚያሳዝናችሁ ነገር ኃጢአት ስሩ፣ በደል በድሉ፣ የእግዚአብሔርን ሕግ ጣሱ፣ ሄዶ ቤተ ክህነት የሚከሳችሁ ሰው አለ? እኔ አልገጠመኝም። እስኪ ስርዓት ጠብቁ፣ እስኪ አሁን ስርዓት ይጠበቅ ይበሉ፣ ይከሰውታል። ሄዶ ሰው ጳጳሱ እምኑ ሐቅን ይናገሩት ይከሰሳሉ። ስም ይወጣለታል፣ የሱ ተመጻዳቂ ተሳዳቢ ምናምን ብዙ ነገር። ያን ብሎ ግን ከእውነት ይሸሻል። እንዴት ዋላችሁ? ከእውነት ይሸሻል። እውነትን ስትይዛት እግዚአብሔር ካንተ ጋር ይሆናልና ለመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከኛ ጋር ከሆነ ማን ይችለናል? ማን ይቃወመናል? ማን አቅም አለው? ለጊዜው ትንሽ ሊያሰቃይ ይችላል። ከስራ ያፈናቅላል፣ ደሞዝ ይከለክላል። እግዚአብሔር ግን እጥፍ እጥፍ አድርጎ ይሰጣል። ያን ሰው ደግሞ በጊዜው ይቀጣዋል። መቅጣት ብቻ እንዳይመስልህ። በነገራችሁ ላይ ሳምንት አንዳንድ ነገር ከምነግራችሁ ማልቀሱ ይቀላል ብያቸዋለሁ። አንደኛ ብንነጋገር ላንግባባ እንችላለን። ሁለተኛ ነገር ምን እየመጣ እንደሆነ ብታውቁ ሁላችንም ማቅ ለብሰን ስራ ትተን ሁሉም ትተን ባለቀስን ነበረ። አሁን ነገ ከነገ ወዲያ ወጥቶ ሰው ባልዘፈነ ነበረ። እቺ ከተማም እንደሚመጣባት እቺ ሀገርም እንደሚመጣባት ቢያቅ ምን ሄደች ቆሞ እያንኳኳ እንደሆነ ቢያቅ። ያን እንግዲህ የሰው ዓይን ገልጠን ማሳየት አንችልም። እንዴት እናደርግ? ብንናገር መዘበት ነው። ጥላቻው በዛ፣ ጥላቻው በዛ ወገኖች። አሁንም ዝርዝሩን ሳልነግራችሁ በድፍኑ እንደው በሞቴ በቀን አንዲት አንዲት እንባ ዘለላ እናውርድ፣ አንዲት አንዲት ምናልባት ብንተርፍ ብዬ ነው። አይምሰል እገሌ ያድነኛል ብለህ የምትጠብቀው ማንም የለም። ይታጠቅም አይታጠቅም ማንም አያድንህም። ነገር ራሱንም አያድንም። እችን ሀገር የሚያድናት እግዚአብሔር ብቻ ነው። እግዚአብሔር አድሮ ሊያደርግበት የሚችለው ሰው ደግሞ እስካሁን ብዙ ሰው የለም። ግልጡም አንነጋገር፣ ሁሉም በፈቃዱ ነው እየሄደ ያለ ሁሉም። በኋላ ማጠቃለያው ላይ እመጣበታለሁ ይህንን ነገር። የቃየንን መስዋዕት አስተውሉት። መስዋዕት አቅርቧል አላቀረበም? እንዴት ዋላችሁ?
ለምንድን ነው እግዚአብሔር ያልተቀበለው? እግዚአብሔር ስንዴው አላማረ ሆኖ ስንዴ ምን ያደርግለታል? እግዚአብሔር አቤል ያቀረበው በግ ምን ያደርግለታል? የቃየል ትልቁ ችግሩ ምንድን ነው? ሁለት ነገር አለ። አንደኛ ያቀረበበት ልብ ነው። እግዚአብሔር ቅዳሴ ያስፈልገዋል? እግዚአብሔር ማህሌት ያስፈልገዋል? ንገረኝ። እግዚአብሔር ያንተ ስግደት ያስፈልገዋል? ያንተ ምጽዋት ያስፈልገዋል? የምታቀርብበት ልብ ነው። አሁንም መዝሙር አጥንታችኋል። የጥምቀት ስትዘምሩ ለእግዚአብሔር ዘምሩ፣ ለሰው የሚለውን ከአእምሯችሁ አውጡት። ጥምቀት የእመቤታችንን በዓል ጭምር ነው። የጎንደርን ጥምቀት ያገነነችው እመቤታችን ናት። ግን እመቤታችን የሚያስባት አንድ ሰው አለ? አታስታውስም? የዛሬ 3-4 ዓመት ከተማው አላስገባኝ አለች ብለው አባቶቻችን ሲነግሩ ከተማው ሰዶም ሆኖ አላስገባት ብሎ ከተማው ሳትገባ ተመለሰች እመቤታችን ብለዋል። እዚያ ማዕረግ ያሉ ቅዱሳን እመቤታችን የሚያሳድድ ማንነት ያለን ሰዎች አናፍርም በራሳችን። በዓሉት እኮ ፖለቲካ ሆኗል። በዓል አይደለም፣ መንፈሳዊ በዓል አይደለም እኮ ይሄ ጥምቀት እኮ መንፈሳዊ በዓል አይደለም፣ ስጋዊ በዓል ሆኗል እኮ። መንፈሳዊ ለማለት እኮ እንደው ስጋዊ ጨርሰን እንዳንለው የሚያደርገን ታቦት እግዚአብሔርን ያክል ክቡር ነገር መስቀሉ ንዋያተ ቅድሳቱን ማየታችንና የቅዱሳን ማለት የሊቃውንት አባቶቻችን ማህሌት እና የአንዳንድ ወንድም እህቶቻችን ስርዓት ጠብቀው ማገልገል ነው እና የእናቶቻችን የዋህነት ታውቃላችሁ። እናንተ እየዘመራችሁ እናቶቻችሁ ዘፍነው ይበልጧችኋል። እስክስታ ወርደው ሰይስለት የሰመረ ነው። ለምን ይመስላችኋል? በቀረበው ነገር የእናንተ ምስጋና የእነሱ ዘፈን ነው፣ የእናንተ ጽድቅ የእነሱ ኃጢአት ነው አይደለም። በሚያቀርበው ልብ ግን የእነሱ ጽድቅ ነው፣ የእናንተ ኩነኔ ነው። አንድ ሁለተኛ ነገር ሲያቀርብ እግዚአብሔር ምን ይወዳል አይደለም፣ ራሱ በመሰለውን ያቀረበ ስንዴውን ሲያቀርበው መንቀዙ ምናምን ብቻ አይደለም ያቀረበው ነገር አቤል እግዚአብሔር ምን ይወዳል ብሎ ተመራምሮ ነው። አንተ የመሰለን አታቅርብለት። አንተ የመሰለን መዝሙር ቆንጥረህ አታቅርብ። የመሰለህን አታድርግ። እግዚአብሔር ምን ይወዳል ብለህ ጠይቅ። ምንድን ነው እግዚአብሔርን ደስ የሚያሰኘው ብለህ ጠይቅ። ወደ ጉዳያችን እንመለስና ያ ከበደል ተቆጥሮበት ቅዱስ አውስግኒዮስ በአረጋዊ ዕድሜው ተሰቃይቶ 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 በዚያች ቀን በ5 ታርዷል። ያን ቀን ሌላኛዋ እናታችን ቅድስት እስክንድሪያና ዘሐወጸቱ ለአባ አርሳኔል ታላቁ አርሳኔዎስ አክብሮ ካናገራቸው ቅዱሳት አንስት በዜና አበው ስማቸው ከተጠቀሱ እናቶች አንዷ እሷ ናት። ሌላኛዋ ቅድስት አውሲያ ናት። ከሃዲ የነበረች ልጇን ያስገደለች። የሚገርመው ነገር ቅዱስ ቴዎድሮስ ሊቀ ሰራዊትን ያስገደለችው ከሳ እሷ ናት። በኋላ ግን ተመልሳ አምናለች። ተመልሳ እንድታምን እግዚአብሔር ምክንያት ያደረገላት የልጇን ፈረስ ነው። ፈረሱ ሲያሽካካ ወይም ሲጮህ ማህበረ አጋንንት ተዘሮ ማውዳ ይላል አይደል? በዙሪያው የነበሩ አጋንንትን አራቀላት። ይህ እንግዲህ የፈረስ ጩኸት አጋንንትን ያረቃል። የኛ የክርስቲያኖች ጩኸት አይደለም ከሌላ ሰው ከኛ ከራሳችን እንዴት ነው አጋንንትን ማራቅ የተሳነው? ቅድም አንዲት ትልቅ ሰው በእድሜ ማለት ነው፣ በሌላው እግዚአብሔር ያውቃል፣ ታማ ቤት አንድ ልጅ ማለት የቤት ሰራተኛ ምናምን የሚባል ታማብኝ ማረገው ጨነቀኝ። እንዲያው ካህን ብፈልግ ዲያቆን ብፈልግ በአካባቢ የለም። እና አንድ አገልጋይ ጋር ስደውል ምንም አማራጭ የለም፣ የቀረሽው አማራጭ አንቺ ራስሽ ነሽ፣ ጸሎት አድርጊ፣ ቤትሽ ባልዲ ውሃ ካለ ድፊባት ብሎ አለኝ። እና ጸሎት አድርጌ ብደፋባት ትንሽ ጯጩሆ ጸሎተ ማርያም ካልደገምሽ አልወጣም አለኝ ብላለች። እናሳ አልኳት፣ ኧረ ያንን አደረግኩኝ ለቀኩ ብሎ ቁጭ አለ። እሺ ለጊዜው መስሎሽ አድርገሻል፣ ጥሩ ነው፣ እንዳትደግሚው፣ ብትደግሚው አንቺ ላይ መጥቶ ነው አናትሽ ላይ የሚያርፈው። ምክንያቱም በጣም ሲስቅ ይሄ በየዋህነት ነው። አንደኛ ነገር ሴት ናት፣ ጸበል መርጨት አትችልም። ሁለተኛ ነገር ጸሎተ ማርያም ካልደገምሽ አልወጣም ማለት ጸሎተ ማርያም ሲደገም የሚያስደስተው ነው። ልክ አለ አይደል? እንዲሁ ልክ ቅዱሳን ሲያገኟችሁ ተራ ሰው ብትሆኑ ጸሎተ ማርያም ድገምልኝ ይላሉ፣ ስለሚወዱት ማለት ነው። እና እሷን ምክሩን አልጨረስኩም፣ ሌላ ቀን ይቀጥላል። ለእሷ ነው ለእናንተ አይደለም። ግን ትልቅ ሰው ናት፣ ባለትዳር የብዙ ልጆች እናት ናት፣ እዚህ አካባቢ ያለች እና መሰረታዊው ነገር ግን እንደዚህ አይነት ነገር አትድፈሩ። ጸሎት ጸልዩ። ማንኛውም ሰው ቢታመም ጸልዩ። ነገር ግን ማናችንም አጋንንትን የማስወጣት አቅም ስልጣን የለንም። ካህናት አላቸው። ጻድቅ የሆኑ ኃጥእ የሆኑ ስልጣኑ አላቸው። ካህን የሆነ እንደሆነ ስልጣን አለው። እሱም ማስተዋል ግድ ነው። እና እናታችን ቅድስት አውሲያ ያ ተደርጎላታል። እግዚአብሔር ሁሉንም በረከት ያሳድርብን። በ6 የጌታ ግዝረቱ ነው፣ ግዝት በዓል ነው። ሳምንት ግዝት በዓል አክብሩ ብለን ስንጮኸነ ጮኸነ አሁንም ግዝት በዓል ተሽሮ፣ በነገራችን የዚያ ይግረማችሁ ልጽናና ብዬ ሌላ ትልቅ የሚባል ስፍራ ብሄድ እዚያም በዓል ተሽሮ ሲሰራ ደረስኩኝ። አፌ መናገር ግዴታዬ ስለሆነ ሃይማኖታዊ ግዴታ ስለሆነ ሄጄ ለቤተክርስቲያን አስተዳዳሪ ነውር ነው ይሄ መደረግ የለበትም ብዬ ተናግሬ መጥቻለሁ። ኧረ እንዲሁ አማራጭ አተን ምናምን አለ። እንግዲህ እኔ መናገሬ ነው ዋናው፣ ቀሪው የእግዚአብሔር ፍርድ ነው። እዚህም የጌታ በዓል ተሽሮ ሲሰራ ነው የዋለ። ነገ ምን እየመጣባችሁ እንደሆነ የምታውቁ። አሁን የቀድሞ ባህታውያን መጥቶ ወዮልሽ መጣልሽ ምናምን፣ ይኸውልህ ባህታዊስ ቢልም ባይልም አይቀርም። ቢልም ባይልም ደም መፍሰሱ አይቀርም። ቢልም ባይልም ቤት ምድረ በዳ መሆኑ አይቀርም። ቢልም ባይልም እናትህን፣ እህትህን፣ ሚስትህን፣ ልጅህን፣ ወንድምህን አይነ እያየ ማጣት አይቀርም። ቢልም ባይልም የምትወደውን ነገር ሁሉ መነጠቅ አይቀርም። ያ ደግሞ በጣም ሩቅ ዘመን አይመስለኝም። ደጋግሜ እነግራችኋለሁ። እስካሁን ድረስ ያ ነገር ያልደረሰበት ምክንያት ምንድን ነው ብትሉ ረስታችሁት ይሆናል። ነግሬያችኋለሁ። የእግዚአብሔር የቸርነት ክሩ አልቆረጣል። አሁንም እንዳይቆረጥ ደግሞ የያዙት አሉ። አይመስልህም? እዚህ ወጣ ብል አታውቃቸውም። ብዙ ስቃይ የሚቀበሉ አሉ። ባይሆን በጥምቀት ወጥተው ይሸሻሉ። ይህ ሁሉ አረመኔ እዚች ከተማ ሲገባ እነሱ ይወጣሉ። ጥምቀት በዓል በጣም የሚያስፈራኝ ለዛ ነው። ቅዱሳኑ ይሸሹታል። ዛሬ የጎንደርን ጥምቀት ቅዱሳን የሚሸሹት ሆኗል። አዝናለሁ። ድሮ ቅዱሳን ተጠራርተው መጥተው እመቤታችን የምትወርድበትን ቀን ጠብቀው እናታችን ቅድስት ፍኖተ ሕይወት የምትመጣበትን በጎንደር ከተማ ውስጥ የተሰወሩ እልፍ አእላፍ ቅዱሳን የሚመጡበትን ቀን ጠብቀው የሚመጡ ቅዱሳን ዛሬ በዓሉን የሚርቁት ሆኗል። እመቤታችን በዓመት ውስጥ ስለ ቃል ኪዳኗ ህዳር ጽዮንን አክሱም፣ ጥምቀትን ጎንደር፣ አስተርእዮን ጥር 21ን ተድባበ ማርያም እመጣለሁ ባለችው መሰረት እኮ አትቀርም። ግን መጣ ለማን ለማን ችግር ነው። ተመልሼ ወደ ጥምቀቱ የሚሄደው መልእክት በዛው ይሆናችሁ ብዬ ነው። መልእክት በዛው ይሆነን። የጌታ ግዝረት ነው። ማክበር አለብን። አክብሩ ተብለናል፣ እናከብራለን። አለቀ በቃ። ጌታችን ስርዓተ ግዝረትን ፈጽሟል። ቅዱስ ጳውሎስ ምን አለ ለገላትያ ሲጽፍላቸው? ገብረ በሕገ ኦሪት ያደገ በምን ሕግ ነው? በኦሪት ሕግ ነው። ከመ ይሣየጦሙ ለእለ ውስተ ኦሪት፣ በኦሪት ያሉትን ወደ ወንጌል ሊያመጣቸው በዚህ አጋር። ነገር ግን ደሙ ያለ ስቅለት ቀን አይፈስምና ምን ይባላል? ማርያም ግዝር ይባላል አይደለም? በኪነ ጥበቡ ነው የተገረዘ እንጂ ደሙ አልፈሰሰም። ጌታ በሚገረዝ ጊዜ የጌታ ግዝረት ቀን የታደለ ያ ጠቢብ ያ ገራዥ ሰው ያን ሁሉ ድንቅ ነገር አይቷል። የ8 ቀን ሕፃን ሲያነጋግረው የባሕርይ አምላክነቱን ሲገልጥለት እንደገና ደግሞ የአብርሃምን ስጋ መዋሃዱን ሲያሳየው ያን ሁሉ ተአምራት አይቶ እግዚአብሔርን እያመሰገነ ሄደዋል። ከብርሃነ ግዝረቱ ከስብሐተ ግዝረቱ በረከት ያሳድርብን። ምክንያቱም ያችን ቀን ጌታ በኪነ ጥበቡ ግዝረትን ሲቀበል መላእክት ሊቃነ መላእክት ከሰማይ ወርደው ለከ ኃይል ለከ ስብሐት ለከ አኮቴት ለከ ጽን እያሉ አመስግነውታልና። ያን ቀን አባታችን ኖህ 500 ዓመት በድንግልና 350 ዓመት በጋብቻ 950 ዓመት የኖረ፣ አንዱን ዓመት በጥፋቷ ምክንያት በመርከብ ላይ የቆየ፣ 3 ልጆችን የወለደ፣ ሚስቱ ሃይከል ሶስቱም ልጆቹም ከሚስቶቻቸው ጋር የምናከብራቸው የዚያን ቀን ነው። አባታችን ጻድቅ ነው የከበረ ሰዓቱ መሽቶ ይሆን? አዎ ሄዷል። የከበረ የተመሰገነ አባታችን ነው። ታሪኩን መጽሐፍ ቅዱስ ላይ አለ፣ ታገኙታላችሁ። እናንብብ። እግዚአብሔር በረከቱን ያሳደርብን። ሌላኛ የዚያን ቀን በዓል የነበረ አባታችን ቅዱስ ኤልያስ ነው። ነቢዩ ቅዱስ ኤልያስ ነው። ኤልያስ የሰራፕታ ሰው ነው። ኤልያስ የቀርሜሎስ ሰው ነው። ኤልያስ የእስራኤል ሰው ነው። ቅዱስ ኤልያስ ደቀ መዛሙርቱ ብዙ ነበሩ። ቅዱስ ኤልያስ በእኛ አነጋገር ጨካኝ ይመስላል። እንደ ኤልያስ ርኅሩህ የለም። ስጋቸውን የሚቀጣ በነፍስ እንዲጠቀሙ ነው። አምልኮተ እግዚአብሔርን ጨርሰው ቢዘነጉ እንዳለ ስለሚጠፉ ነው። ሰማይን 3 ዓመት ከመንፈቅ የለጎመው፣ እሳትን ያዘነመ፣ በኃይል ሲያስተምር ፊት ሳያዳላ ሲገስጽ የነበረ አክዓብና ኤልዛቤልን ምን አላት መጽሐፍ? አጸያፊ ይላታል አይደለም? አዎ እግዚአብሔርን የማትወድ ክፉ ሰው ስለሆነች አጸያፊ ናት ይላታል። ዛሬም ብዙ አጸያፊ ሰዎች አሉ። እግዚአብሔር የለም የሚሉ ብዙ አጸያፊ ሰዎች አሉ። እነሱ የለም ስላሉት የማይኖር እኛ አለን አለ ስላልነው የሚኖር አይደለም። እግዚአብሔር አለም ብንለው የለም ብንለው እርሱ በዙፋኑ አለ። ለሁሉም ግን የእጁን ስራ በጊዜው ይሰጠዋል። ቁጭ ብሎ አያስብም። ገጣሚ ገሌ ሞተ፣ ደራሲ ገሌ ሞተ፣ ገሌ ዘፋኝ ገሌ ሞተ ይባላል አይደለም? ሞቶ የት እንደሄደ እንኳ አያውቅም ሰው፣ የት እንዳለ እንኳ አያውቅም። እኛ እንደ ሴትየይቱ መለስ ዜናዊን አቡነ ጳውሎስን ሲኦል አየናቸው አንል፣ ወዴት ገብተን ነው የምናያቸው? እና አባታችን ቅዱስ ኤልያስ በእሳት ሰረገላ በስልጣን በኃይል ያረገበት ነው። በረከቱን ያሳድርብን። ያን ቀን ሌላኛው ደገኛ በዓል በእውነቱ ስም አጠራሩ ያማረ ሊቅነቱ ጽድቁ ቅድስናው የከበረ ታሪኩን ስትናገሩ በአራተኛው ክፍለ ዘመን በመጀመሪያውም በሁለተኛውም አጋማሽ የነበረ ከሰለስቱ ምዕት አንዱ ቅዱስ ኤፍሬም ሶርያዊን ያስተማረ ለሱ በደቂቃ ጸሎት አድርጎ ቋንቋ የገለጠ በዓለም የመጀመሪያውን የቤተ ክርስቲያን ሐኪም ቤት ሆስፒታል የገነባና ነዳያንንና ሕሙማንን እዚያ ውስጥ ይንከባከብ የነበረ ማን አድርጎታል? ይህንን በቤተ ክርስቲያን የአፍሪካ ምድርና የፍልስጤም ስርዓተ መነኮሳትን የሰራ ቅዱስ ጳኩሚስ ነው አይደለም? የምስራቁን ዓለም ስርዓተ መነኮሳት የሰራ ቅዱስ ባስልዮስ ነው። በነገራችን ላይ ቅዱስ ባስልዮስ መነኮስ ነው። ስርዓተ መነኮሳትን የሰራ እሱ ነው። ለዚያ ነው አበ ማህበር እንደሚባል አበ ድርገተ መንፈስ ይላል ቅዱስ ጳኩሚስን። እንደዚያ ነው አበ ድርገተ መንፈስ ሱታፌ መንፈሳውያን ሐዋርያት ይለዋል። ቅዱስ ባስልዮስ 81 መጻሕፍትን ተርጉሟል። ቅዱስ ባስልዮስ አምደ ቤተ ክርስቲያን የቤተ ክርስቲያን ምሰሶ ተብሏል። ቅዱስ ባስልዮስ የሰራቸው ታምራት ምን ይቆጠራሉ? ማንም ያላደረጋቸውን አድርጓል። ከሰይጣን መንጋጋ ክርስቲያን የነበረ የካደውን ሰው ነጥቋል። ተዋሲያን ሲጠጉት ያሩ ነበረ ከከዊነ እሳት ስለደረሰ። ርግብ መንፈስ ቅዱስ በርግብ አምሳል በራሱ ላይ ይቀመጥ ነበረ። ሲሰብክ ካፉ ነጸብራቀ እሳት እየወጣ አጋንንትን ያቃጥላቸው ነበረ። ይሄ ቅዱስ ሰው የታመመ ሰው አለው ቢሉት ክብሩ እንዳይገለጥበት ከታመመው ሰው አልጋ አድሮ የታመመውን ሰው ፈውሶታል። ምክንያቱም በአልጋው ላይ ሆኖ ያን ድንግል ካህን የሚያሰቃየው የነበረውን ሰይጣን አባሮለት ሂዷል። ወንድሙ በድንግልና ከሚስቱ ጋር እየኖረ ቢያሙት ህዝቡ ከሚጎዱ ብሎ ክብሩን ገለጠላቸው። እንዴት እንደምን ይቻላል አሉ። ጌታዬ እኔ የማየውን ግለጥላቸው አለ። አይናቸው ቢገለጥ ምን አዩ? ክቡር መልአክ መጥቶ ቅዱስ ጴጥሮስ የስብስጥያውን ከሚስቱ ጋር እንዲህ አድርጎ ጋርዷቸው አዩ። ሰግደው ወድቀው ይቅርታ ጠይቀዋል። ያቺ ሴት ኃጢአትሽ ይደምሰስልሽ በለኝ ብትለው ይደምሰስልሽ አላታል። ተደመሰሰ። ክብሩ ግን እንዳይገለጥበት አንዲቱን አስቀርቶ ወደ ቅዱስ ኤፍሬም ላካት። ቅዱስ ኤፍሬም መልሶ ምን አላት? ሂጂ እሱ ነው የሚደመስልሽ አላት። ብትደርስ አርፎ ባጎበር አድርገው አገኘች። አልቅሳ መረራ ኧረ አባቴ ይቅር በለኝ ብላ ክቡር ስጋዋ ላይ ብትለው ተደምስሶላታል። ሰላም እብል ብእሲ ሐዳፈ ዘይአምር ምሳሌ ወስዋሪ ነገር ዘተርፈ አጥናው አንተ ስለ ተአቲ ብእሲት አመ ባስልዮስ ተወክፈ ሶበ ይላል ደግሞ እዚያ ያው ነው ትርጉሙ። ደምሰሰ በሕይወቱ ዘኃጣውያ መጽሐፈ ወድኅረ ሞቱ አሐደ ዘተርፈ ያለው ይሄ ነው። ስልጣነ ካህናት እስከዚህ ድረስ ነው። ላመነበት ካህን ቢጠፋ ከካህን መቃብር ሂደህ ኑዛዜን መፈጸም ትችላለህ። ካህን ካላገኘ ከመቃብሩ ሂደህ እንዲህ ያለ ዘመን ይመጣል ተብሎ አባቶቻችን ነግረውናል። አይጣል ነው መድኃኒዓለም ከዛ ያድርስ። ከዚያ ፊት መሸከፍም ጠጋ ነው። ለንስሐ በቅቶ እኮ ሞት እኮ ሀብት ነው፣ ረድኤት ነው። እዚያ ሳይደርሱ እና እግዚአብሔር የቅዱስ ባስልዮስን በረከት ያሳድርብን። ያን ቀን የትግራዩ አባታችን ሌላኛው ተክለ ሃይማኖት፣ ታላቁ ተክለ ሃይማኖት ሳይሆን ሌላ ተክለ ሃይማኖት፣ አባ ሙሴ ገዳማዊ፣ እነ ቅዱስ ወርካያኖስ፣ ሌሎች ዓመታዊ በዓላቶች ነበሩ። በ8 በ7 ቅድስት ሥላሴ። የቅድስት ሥላሴ ዓመታዊ በዓሉ ምክንያቱ አንደኛ ህንፃ ሰናዖርን ያፈረሱበት ነው። ቋንቋ የተለያየበት ነው። የሰናዖር ሰዎች ታውቃላችሁ አይደለም? ሁለት እቅድ አቀዱ፣ ቁጭ ብለው አቀዱ። እንደዚህ ዘመን ሳይንቲስት ቁጭ ብለው አቀዱ። አንደኛ ሳንለያይ ስማችን የሚያስጠራ ግንብ እንገንባ አሉ። በዚህ ዘመን አብዛኛው ሰው ቤተክርስቲያን የሚሰራ ስሙን ለማስጠራት ነው። ገብታችኋል? ስም ለማስጠራት አስታውሳለሁ። ቤተክርስቲያኑ ሲፈርስ፣ ይሄ ውጩ ሲፈርስ ኧረ እባካችሁ ያለው ይቅር ሲባል ብዙዎቹ ሀሳባቸው ምንድን ነበረ? እንዲህ ስማችን ማስጠራት እንፈልጋለን ነው። ደብረ ምጥማቅ ላይ ያሉ ሰዎች የሚሰሩት ምክንያታቸው ሌላ ነው። ስም ለማስጠራት ነው። በነገሌ ዘመን እንዲተሰራ ምናምን ውድድር አለ፣ ካቴድራል ሰሩ ምናምን ተብሎ የአጋንንት ማህበርተኞች ናቸው። በዚህ ዘመን ቤተክርስቲያን እሰራለሁ የሚል የቆመ ቤተክርስቲያን አፍርሶ የሚሰራ ሁሉ የአጋንንት ማህበርተኛ ነው። ምክንያቱም መቼ እንደሚፈርስ የማታውቀውን ቤተክርስቲያን አፍርሰህ አትስራው። የቆመው ይቆይ፣ ረድኤት አለው፣ ሀብት አለው፣ ጣዕም አለው። ተው ወንድሜ፣ አፍራሹ ብዙ ሩቅ አይደለም፣ ከአንተ በጣም ሩቅ አይደለም፣ እዛው ነው ያለው። ያችን እግዚአብሔር ያቺ የያዛትን ገደብ ያችን እስኪለቅለት ነው የሚጠብቅ። ያኔ የትኛውም ወንድነትህ ቤተክርስቲያንን አያድነውም። ጠዋት ማታ የሚያስለቅሰው እሱ ነው። እናታችን እንዲህ ስትሆን ላለማየት ነው። ማዘን ጥሩ ነው። ብዙ መናገር የሌለብኝ ነገር እየተናገርኩ እንደሆነ ይገባኛል። ሰምታችሁ ብትጠቀሙ ንስሐ ብንገባ ጥሩ ነው። ብናዝን ብናለቅስ ጥሩ ነው። ካልሆነ እግዚአብሔር ያውቃል። እና ቅድስት ሥላሴ ሕንጻ ሰናዖርን አንደኛው እሱ ነው። በቃ ታሪክ እንስራ ምናምን ስማችን እናስጠራ። ሁለተኛ ነገር ደግሞ አባቶቻችን በጥፋት ውሃ ያለቁት እኮ መጠጊያ አልነበራቸውም። ስለዚህ ሰማይ ጠቀስ ፎቅ እንስራ ብለው ከደመና በላይ የሚሄድ ፎቅ ሰሩ አይደል? በጡብ አድርገው ሰሩ።
እዚህ ከደረስን ላይ ቀረማ ለምን ያ ላይ ሆኖ ውሃ እየላከ የሚያሰቃየን ለምን አንወጋውም ብሎ ቀስት ወደ ላይ ጦር ወደ ህዋ ማለት ነው። አጅሬ ደግሞ ኳል ኳል እያደረገ ቀይ ቀለም ይልክላቸዋል። አሁን ደጃዝማቹን ወጋ ነው ቀኛዝማቹን እያሉ አይጣል አይደለም ህንፃ ሰናዖር። እግዚአብሔር ግን ቸርነቱ አላጠፋቸውም እኮ እርስ በርሳቸው አልስማማ ብሎ ተበተኑ አይደል? ሳያግላ ለምን ለኖህ መሐልኩ ለኖህ ገብሬ ብሎ የሌለ ሰይም ቀስቴ በውስተ ደመና ያቺ ቃል ኪዳን ስለ ኖህ ስለገባው ቃል ኪዳን አላጠፋቸውም። ኋላ ግን ጣዖት አድርገው እንዳያመልኩት ንፋስ አምጥቶ በትኖታል። ያቺ ስፍራ ባቢሎን ተብላ እስከ ዛሬ ቀርታለች። ዛሬ ባግዳድ ወይ ኢራቅ ምናምን ትሏት ይሆናል ያችን ስፍራ። ሁለተኛው ቅዳሴ ቤታቸው የተከበረበት ቀን ነው። መቼ? ጥር 7 ቀን። መጀመሪያ በአፄ ዘርዓ ያዕቆብ፣ በኋላ በአፄ አድያም ሰገድ ኢያሱ፣ እነ ክፍለ ዮሐንስ፣ እነ ድንቆ፣ እነ ቀውስጦስ፣ እነ ስብሐት ለአብ የመሳሰሉ ደጋግ ቅድስና ያላቸው ሊቃውንት በተገኙበት ማለት ነው። እግዚአብሔር ሁሉንም በረከት ያሳድርብን። ቅዱስ ሶል ጴጥሮስ የቁስጥንጥንያው ሊቀ ጳጳሳት ዓመታዊ በዓሉ። እናታችን ንጽሕት ማርያም ወይም ንጽሕተ ማርያም የቅዱስ ነአኩቶ ለአብ ሚስት በድንግልና 25 ዓመት የኖረች ኋላ እንደገና ልጅ ወልደው ልጃቸው በ3 ዓመቱ እግዚአብሔር እንዲወስደው ያደረጉ ጌታ ቃል ኪዳን ስምሽን የጠራ ዝክርሽን የዘከረ ምርልሻለሁ ብሏታል። ቅድስት እናታችን ንጽሕተ ማርያም ወይም ንጽሕት ማርያም የቅዱስ ነአኩቶ ለአብ የንጉሱ ሚስት ማለት ናት። ያን ቀን ሌላኛው የዋልድባው አባታችን አቡነ ተከስተ ብርሃን የዲማው ሳይሆን የዋልድባው ተከስተ ብርሃን ዓመታዊ በዓላቸው ነው። እግዚአብሔር ሁሉንም በረከት ያሳድርብን። በ8 ነቢዩ ቅዱስ ሚክያስ ዓመታዊ በዓሉ ነው። ግን እንዳትምታቱ፣ ሚክያሶች ስንት ናቸው? ሁለት ናቸው። ናሁ ሰማይ ናሁ በኤፍራታ ያለው ነሐሴ የምናከብረው ነው። የበቀደሙሳ ማን ነው ካላችሁ የበቀደሙማ የቅዱስ ኤልያስ ደቀ መዛሙርት ነው። ኤልያስ የታወቁ አራት ደቀ መዛሙርት እናውቃለን አይደል? አንደኛው ኤልሳ፣ ሁለተኛው ዮናስ፣ ሶስተኛው አብድዩ፣ አራተኛው ሚክያስ። ይሄኛው ሚክያስ ከዛኛው ናሁ ሰማይ ናሁ በኤፍራታ ካለው ሚክያስ 100 ዓመት በላይ ይቀድማል። ምክንያቱም ከኤልያስ ጋር ነበር። መጽሐፈ ነገሥት ላይ ታሪኩን ታገኙታላችሁ። በኢዮሳፍጥ እና በአክዓብ ዘመን የነበረ ነው። እና ንጉሱ በተለይ አክዓብ አስቀድሞ እንደሚገደል ኤልያስ ነግሮታል። የተፈጸመ ግን ድጋሚ እንደገና ሚክያስ ተናግሮት ነው። ሚክያስ ማለት መልአክ ብሎ ተርጉሞታል። በወጣትነቱ ነው ያረፈ ደግ ቅዱስ ሰው ነበር። እግዚአብሔር በረከቱን ያሳድርብን። ካህኑ ቅዱስ ዘካርያስ የመጥምቁ ዮሐንስ አባት ልደቱ ነው የዚያን ቀን ወንጌል ላይ አንብቦ የቅዱስ ሉቃስ ወንጌል። ታላቁ ቅዱስ መቃርዮስ ዓመታዊ ቅዳሴ ቤት በዓሉ ነው። ብንያሚንና እንድራኒቆስ በጣም ብዙ መከራ የተቀበሉ ጳጳሳት ናቸው። የቅዱስ መቃርዮስ ላይ ምንድን ነው የሚለው? ኢይባእ በትዕቢት ኢይባእ በትዕግልት ኪሩብ ወሰነ ዘቦ ትዕቢተ ወዘቦ ህልያነ። እች እንዳትረሱ። ኪሩብ ከሰማይ ወርዶ ለአባ ብንያምን እንዲህ ብለህ ጻፍ፣ እዚች መቅደስ ትዕቢት ያለበት ሰው እና ጉቦ የሚሰጥም የሚቀበልም እንዳይገባ ብሏል። ትናንት ነው የትናንቱ ስንክሳር ላይ ተመልከቱት፣ ወይም የገድለ አባ መቃሪዎስ ላይ ተመልከቱት። ይባእ በትዕግልት አለ፣ በጉልበት እገባለሁ እንዳይል ኪሩብ ወሰነ ይላል። ክርስቶስ እየነገረው ከአርባዕቱ እንስሳ አንዱ ጻፈ፣ ዘቦ ትዕቢተ ወዘቦ ሕልያነ፣ በትዕቢት ማንም ሰው እዚች እንዳይገባ አለ። ሁለተኛ ጉቦ የሚሰጥም የሚቀበልም እንዳይገባ አለ። እንዳትረሱ። እግዚአብሔር የመቃሪን የሌሎችንም ቅዱሳን በረከት ያሳድርብን። ዛሬ አባ ጋርጊ ወዳጅ አባታችን ታላቁ ጻድቅ ቅዱስ አብርሃም ገዳማዊ በ6ኛው መቶ ክፍለ ዘመን መጨረሻና በ7ኛው መቶ ክፍለ ዘመን መጀመሪያ የነበረ በግቢግ በምትባል በገዳመ አስቄጥስ በዓት የነበረ ነው ቅዱስ አባ አብርሃም። እግዚአብሔር በረከቱን ያሳድርብን። ሌሎች ብዙ በዓላትም አሉ። ዛሬ ነገ ገሃድ ሆኖ የአባ ታኦብንስጦስ ዓመታዊ በዓል ነው። እንደ ሰማዕታት የተሰደደ እንደ ጻድቃን በገድል የኖረ ቅዱስ ነው። የገዳመ ሲሐት ሰው ነው። ጥንቱ ሮማዊነት ነው። በ11 የጌታችን በዓለ ኤጲፋንያ ነው። ማለትም በዓለ ጥምቀቱ ነው። ከቅዱሳን ወገን ዮሐንስ መጥምቀ መለኮትን፣ ፈለገ ዮርዳኖስን፣ አባታችን ሐራ ድንግል እረፍታቸውን አቡነ ሐራ ዓመታዊ እረፍት በዓላቸው ጥር 11 ነው። ታላቁ ወቅሪስ፣ ቅዱስ እንጣሌዎስ፣ ቅዱስ ዮሐንስ የመሳሰሉ ቅዱሳን። በ12 ቃና ዘገሊላ ነው። የጌታም ዓመታዊ በዓል ነው። የእመቤታችንም ዓመታዊ በዓል ነው። የሐዋርያትም ዓመታዊ በዓል ነው። ከዚያ ውጭ ቅዱስ ቴዎድሮስ በናድሌዎስ ምስራቃዊ፣ ለወንዲዮስና ኒቆሮስ ዓመታዊ በዓላቸው ነው። ያዕቆብ እስራኤል ዓመታዊ በዓሉ ነው። በ13 እናታችን ቅድስት ዲሚያና ወይም ዴሜና የምትባል የምታወቅ ሆኖ ከ40 ደናግል ጋር ሰማዕትነት የተቀበለች ኤርትራ ውስጥ ገዳም አላት። ግብጽ በጣም የምትታወቅ ናት። እመቤታችን ትገለጽበታለች የሚባለው አንዱ ቤተክርስቲያን የቅድስት ዲሜና ነው። ያን ቀን ቅዱስ ነካሮ ሰባቱ ደቂቅ ዓመታዊ በዓላቸው ነው። ቅዱስ ቴዎፍሎስና ቤተሰቦቹ፣ ቅዱስ ቴዎፍሎስ የሚባል ጻድቅ ነው። ታሪኩን በጊዜው እግዚአብሔር ከፈቀደ እንነጋገረዋለን።
ዓመታዊ በዓላቸው ነው። በ14 ታላቁ ኢትዮጵያዊ ጻድቅ አቡነ ዘርአብሩክ፣ ይቅርታ በ13 ነው እንጂ ሳልጨርስ የ13 ዘርአብሩክን፣ በ14 ኢትዮጵያዊ ጻድቅ አባታችን የበጌ ምድሩ አቡነ አካለ ክርስቶስ ዓመታዊ በዓላቸው ነው። የዚያን ቀን አቡነ አረጋዊ ዘሚካኤል ልደታቸው ነው። አቡነ አረጋዊ ዓመታቸው በዓል ነው። ያን ቀን ስማቸውን ብዙ አታውቋቸው ይሆናል፣ ግን የደብረ ዳሞ ታላቁ ጻድቅ አቡነ ዘድንግል ዓመታዊ የእረፍት በዓላቸው ይከበራል። ያን ቀን እናታችን ቅድስት ምህራኤል ፊልም ምናምን አለ ሞራኤል የሚለው ፊልም የተሰራላት ቅድስት ምህራኤል፣ እናታችን ቅድስት እምራይስ፣ አባታችን ቅዱስ መክሲሞስ። ትልቁ በዓል ግን የዚያን ቀን ታላቁ አባ አርከሌድስ ነው፣ ግብፃዊ አርከሌድስ። በእርግጥ ግብፃዊ የሚባል በገድሉ ምክንያት ነው እንጂ ሀገሩ ሀገረ ሮም ነው። እነዚያ ናቸው። በ15 ነቢዩ ቅዱስ አብድዩ፣ ሊቁ ቅዱስ ጎርጎርዮስ የኖሲሱና ቅዱስ ቂርቆስ እና እናቱ ቅድስት ኢየሉጣ። የዛሬ ሳምንት 16 ነው። ቅዱስ ፊላታዎስ ደገኛ ሰማዕት፣ ማር ዳንኤል ሶርያዊ ዘሀገረ አምድ ወይም ዳንኤል ዘአምድ፣ አባ ጽህማ ዓመታዊ በዓላቸው ነው። ታላቁ ጳላዲዮስም ዓመታዊ በዓሉ ነው። ሌሎችም ቅዱሳን በዓላት አሉ። እግዚአብሔር የሁሉንም በረከት ያሳድርብን። አሁን ርዕሳችን ወደ ሶስተኛ ሳምንት ስለማንወስደው አንተ የተረገምክ ነህ የሚለውን እስከ መጨረሻ ያቆየሁበት ምክንያት ሰዓት ሄደ ብዬ ብዙ ነገር ላለመናገር ነው። ግን ልብ በሉ፣ ቃየንን አንተ የተረገምክ ነህ ያሰኙትን ነገር ቅድም አንዱን ነገርኳችሁ አይደለም? በመስዋዕቱ ላይ በደለ። አንደኛ ለካህናት ነው፣ በመስዋዕቱ ላይ አንበድል፣ ይቅር አይልም እግዚአብሔር። ሁለተኛ ነገር ያቀረበው የተረገመ ነው። በመስዋዕቱ በደለ፣ የተረገምክ ነህ ተባለ። መስዋዕቱን በራሱ አመለካከት ልክ ስላቀረበው አገልግሎቱን የተረገምክ ነህ ተባለ። እግዚአብሔር ምን ይወዳል ብሎ ስላልጠየቀ ነው። ሌላው ቃየንን የተረገምክ ነህ ያሰኘው የወንድሙን ደም ስላፈሰሰ ነው። የወንድሙን ደም የሚያፈስሉ የተረገመ ነው። ሌላው ቃየን የተረገምክ ነህ ያሰኘው ዝሙቱ ነው። በሴት ምክንያት አይደል የገደለ። ሌላው ተምኔቱ ነው። ዝምድናን እንኳ ለማክበር አለመፈለጉ ነው። ሌላው ለወላጆቹ አለመታዘዙ ነው። ምክንያቱም እናትና አባቱ ሉድን ሳይሆን አቅሌማን አግባ አሉት አይደለም? እምቢ አለ። ለወላጅ አለመታዘዝ ከባድ ነው። በቀደም አንድ ሰው የሆነ ነገር ሲያወራ ሰማሁኝ። ሲያወሩ ነው የሰማሁኝ። ምን እንደሰማሁ ታውቃላችሁ? የት እንደሆነ ቦታውን አላውቅም። የሆነች እናት አለች፣ ጠላ ሽጣ መከራ አይታ የምታሳድግ። የእሷ ልጆች ደግሞ እዚህ ጉባኤ ይማራሉ አሉ። ግን እናታቸውን የሚበድሉ ነውረኞች፣ የማይታዘዟት፣ የማያገለግሏት፣ ግን ዝክረ ቅዱሳን እንማራለን ባይ ደናቁርት አሉ። በሞቴ አንተ የተረገምክ ነህ፣ ለእናት ለአባት የማትታዘዝ አንተ የተረገምክ ነህ። ሰው ለእናት ለአባቱ ሳይታዘዝ ምንም ጽድቅ መስራት አይችልም። ምንም ጽድቅ አስቡት። እንኳን ጠላ ሽጣ መከራ አይታ እያሳደገች አንተ ማንስ ብትሆን እናትህ እናት አይደለች እንዴ? አባት አባት አይደል እንዴ? እናት አባትን እምቢ የምንላቸው እግዚአብሔርን ተው ሲሉ ነው ብቻ ነው። እዚህ እንኳን ለአገልግሎት የምትመጡ ቤት የታዘዛችሁትን ሳትሰሩ አትምጡ። እዚህ መጥተሽ ወጥ ብትሰሪ እንጀራ ብትጋግሪ ጽድቅ አይሆንሽም። እዛ ስሪ መጀመሪያ፣ እዛ ታዘሽ ጨርሽ፣ ከዛ ነይ። አንዳንድ የዘመን ወላጆች ደግሞ አስቸጋሪ ነው። ልጆቹን አሁን አንዳንድ ሰነፍ ተማሪዎች ይነግሩኛል፣ ወላጆች ሱሪ ካለበስ እያሉ ይሉኛል። ይኸው እንዲህ አይነት ደንቆሮ ወላጅ ደግሞ አለ። እሱን አትስሙት። ታዘዙ ማለታችን የቤቱን ስራ ከእግዚአብሔር ጋር የማያጣላውን ነው እንጂ ሱሪ ልበሽ፣ ሃይማኖትሽን ካጂ ምናምን፣ አሜሪካ የመጣ ሰው አለ በገንዘብ ልሽጥሽ ምናምን ቢል አይ ይቅርታ አድርግልኝ በዚህ ዘመን ቋንቋ ወራጅ አለ እዚህ ጋር እንደሚባለው የለም፣ ዝጋ ነው እዚያ ላይ ዝግት ያለ ነው እሱ። ስለዚህ እሱን አንተ ለወላጆች የማትታዘዝ ከሆነ በተለይ አብረሃቸው እየኖርክ የእሷን እንጀራ እየበላ ነውር ነው። ይሄን ያደረጋችሁ ልጆች እዚህ ካላችሁ በሞቴ እዚህ ካላችሁ በጣም አርሙ፣ አሊያ የተረገማችሁ ናችሁ። ስለዚህ ለወላጅ አለመታዘዝ፣ ቀጥሎ ለእግዚአብሔር አለመታዘዝ ነው የተረገመ ያሰኘው። በአጠቃላይ ግን ይኸውላችሁ ቅዱስ ጳውሎስ የተናገረውን ዲያቆናት ቅዳሴ ጳውሎስን ስታነበው ቅዱስ ጳውሎስ ኩሉ ዘያፈቅሮ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ቀለሙን ጨርሰን መጨረሻ ላይ ምንድን ነው የምንለው? ውጉዘ ለይኩን አይደል? ጌታችን ኢየሱስ ክርስቶስን የማይወደው ሁሉ ምን ይሁን? የተረገመ ይሁን ይላል ሁልጊዜ ዲያቆኑ በየቀኑ እኮ። ክርስቶስን የማይወድ የተረገመ ነው። የክርስቶስን ሕግ መጠበቅ እየቻለ የማይጠብቅ የተረገመ ነው። የቤተ ክርስቲያንን ስርዓት ሆን ብሎ የሚለውጥ የተረገመ ነው። በመስዋዕቱ ላይ የሚበድል የተረገመ ነው። ቅዳሴን የሚያቃልል የተረገመ ነው። ስብሐተ እግዚአብሔርን የሚያቃልል የተረገመ ነው። ካህንን የሚንቅ የተረገመ ነው። ታቦተ እግዚአብሔርን የሚንቅ የተረገመ ነው። ንዋያተ ቅድሳትን የማያከብር የተረገመ ነው።
እግዚአብሔር ምን ይለኝ የማይል ሁሉ የተረገመ ነው። በእግዚአብሔር በዓል ቀን በዓል የሚሽር የተረገመ ነው። በእግዚአብሔር ክብር ፊት ቆሞ ራሱን የሚያስደስት የተረገመ ነው። ጥምቀትን fashion show ያደረገ የተረገመ ነው። የጌታን የጥምቀት በዓል መዝናኛ ያደረገ የተረገመ ነው። በጥምቀት ቀን ለእግዚአብሔር የሚሆን በጎ መስዋዕት ማቅረብ ካልተቻለ አፍክን ዝጋና ዝም በል፣ አልቅስ፣ እዘን። በዓሉ ለምህረት ቀርቶ ለመቅሰፍት ይሆናል። ንስሐ የማይገባና ንስሐን የሚያቃልል ንስሐ ምን ያደርግልኛል የሚል የተረገመ ነው። እግዝእትነ ማርያምን የማያከብር ሁሉ የተረገመ ነው። ባሏን የማያከብር ሁሉ የተረገመ ነው። ውዳሴዋን እምቢ ያለ ሁሉ የተረገመ ነው። ቤተ ክርስቲያንን የናቀ ሁሉ የተረገመ ነው። ወንድሙን ሆን ብሎ የሚንቅ ሁሉ የተረገመ ነው። የተረገመ ነው። ነፍሰ ገዳይ ነው። ወንድምን መጥላት በራሱ ያለ ምክንያትም ሆነ በምክንያት መጥላት። ቅድም ወንጌል ሲነበብ ሰምታችኋል አይደል? ወንጌሉ የተነበበ የቅዱስ ማቴዎስ ወንጌል 5:38 ላይ የተነበበው በወንጌል ውስጥ የመጨረሻ ከባድ ካላችሁት ከዚያ የሚከብድ የለም። ጠላትን ስለመውደድ ነው አይደለም? ወንጌሉ የተነበበበትን ምክንያት ካወቃችሁ በዛሬ በአቡነ አብርሃም ታሪክ ውስጥ የአባ አብርሃም እናት ጻድቅ ናትና አንድ ሰው ነገር ሰርቶ ለፋርሶች አስማረካት አይደል? እዚያ በእስር ቤት እየማቀቀች እያለች የእግዚአብሔር መልአክ ተገልጦ ይኸው ቀስፌዋለሁ፣ ሲኦል ውስጥ እየልሻለሁ፣ ደስ ይበልሽ አላት። ምንድን ነው የመለሰችለት? አይ እኔስ ክፉ እንዲያገኘው አልፈልግም። ለዚያ ነች የተነበበችው። ገብቷችኋል? ከአባ አብርሃም አልፎ ለማን ነች የተነበበች? ለአባ አብርሃም እናት ነው የተነበበች። ስለዚህ ክርስቲያን ይኸውላችሁ ክርስቶስን መውደድ፣ ሕጉን መጠበቅ፣ ስርዓቱን ማክበር አለብን። ስለዚህ የተረገመ ከመባልም ከመሆንም ቸሩ መድኃኔዓለም ይሰውረን፣ የንጹሐንን በረከት ያሳድርብን፣ በዓሉን የሰላም የበረከት የረድኤት ያድርግልን። እመቤታችን መታ ከምትዳሳቸው ከምትባርካቸው እንድንሆን ይፍቀድልን። ልብስ በመጠን ልበሱ፣ የተጋነነ ነገር አዲስ አትግዙ፣ ያላችሁን ልበሱ። ገንዘብ ካገኛችሁ አዲስ ከምትገዙ ለድሃ አልብሱ። አንተ ተራ ልብስ ለብሰ ድሃውን አልብሰዋል። የሚርበው ካለ ማብላት። እንዲሁ የጥምቀት ቀን ምጽዋት የሚሰጥ ሰው አለ? ምጽዋት እንስጥ። መዝሙር አጥንታችኋል አይደለም? በስርዓት ዘምሩ። ጥሩ ነው። በየዓመቱ የማየው ልባችሁን እግዚአብሔርን የሚመረምር እኔ አላውቅም። አዘማመራችሁ ግን ጥሩ ነው። ገብቷችኋል? ደህና ዋላችሁ። ከማህበረ ቅዱሳን ይሄ ሰብሰብ ብላችሁ ብቻ መሰረቱ ማህበረ ቅዱሳን ስለሆነ በማህበረ ቅዱሳን እንጥራው። ይሄ በስርዓት ማገልገል ማለት ነው። ይሄ በጣም ጥሩ ነው። ከታቦት በፊት ማናችሁም እንዳትሄዱ። ማንም ሰው ከታቦት በፊት መሄድ አይችልም፣ ክህነት ካላቸው ሰዎች በቀር። እነሱም ለአገልግሎት ነው ከፊት የሚሄዱት። ከኋላ ቁሙ። ከኋላ ስትቆሙ በደንብ ፈንጠር ብላችሁ ራቁ። ለምን መጨረሻ አትቀሩም? ለምን ትተዋችሁ አይሄዱም? አትቅረቡ። ብትችሉ 40 ክንድ ለኩ፣ 20 ሜትር ማለት ነው። ወይም በደህና ጎበዝ 20 እርምጃ ለኩ። ከዚያ በኋላ ታቦቱ ሲንቀሳቀስ እየለካችሁ አስተባባሪዎች ሂዱ። ከታቦት እግዚአብሔር አትቅረቡ። ይኸውላችሁ የዕለት በረከት አግኝተህ በማግስቱ ትቀሰፋለህ። ምንጣፍ ሲሸከም ውሎ ማታ ሰክሮ ሲንዘባዘብ እንደሚያደርሰው አትሆን። አደንቃለሁ የዕለት ድካሙን፣ እኔ አልችለውም። እኔም አልችለውን የሚሰራውን ሰው ማድነቅ ግዴታዬ ነው። በዕለቱ ድካማቸውን አይቼ ቀናለሁ። ያቺ በረከት ግን አንድ ሌሊት እንኳ አታድርም ከነሱ ጋር። ከመቅሰፍት ከገሃነመ እሳት አታድናቸውም። ለምን? ልማድ ነው። ዕለት ስራ የዕለት ስራ ነው። የታይታ ስራ ነው። እኔ ምንጣፍ ከሚሸከሙ ሰዎች አንድ ጉልበተኛ ልጅ ድሮ ነው፣ ዛሬ አይቼው አላውቅም። ምን እንደሚያደርግ ታውቃላችሁ? የጥምቀትን ብቻ አይደለም፣ ሁልጊዜ ቤተክርስቲያኑ ሲከፈት 9 ምን 10 ሰዓት ይመጣል። ተመልክታችሁ ታውቃላችሁ? በዚህ በቤተ እግዚአብሔር ልፍ ብሎ እነ መርጌታ ዘና በነበሩበት ጢሻ ውስጥ ገብቶ ዝም ብሎ የሚሰግድ ወጣት እኔ ስሙን አላውቀው። እዛ ምንጣፍ ይሸከማል። ግን ይኸው እንዲህ የምታደርግ ሰው መሆን አለብህ። አንድ ቀን ጥምቀት ምንጣፍ በመሸከም አይደለም ጽድቅ የሚገኘው። ብዙ ሰው አይነቅፍም። እዛ ቃሉ መድረክ ላይ ወንድማቻችን ላበታቸውን አፍሰው ምስጋና ይገባቸዋል። ማመስገኑ ችግር የለው። ነገ እነዚህ ሰዎች ህይወታቸው እንዳይበላሽ ግን የሚሰራላቸው የትኛው ሊቅ፣ የትኛው ካህን ነው? የትኛው ቤተክርስቲያን አገልጋይ ነው? ጭቅጭቅ ነው። ምን ቲሸርት እናሰራ፣ ምን እንልበስ፣ ምን አንልበስ። እዚያ ሞንታርቦ ይዞ ድንቁር አንድያውን ተውት። እግዚአብሔር ፊት እንደው ሞንታርቦን ምን አለ፣ አንደኛ ሞንታርቦውን ፊቱን ከታቦቱ ጀርባ ወደዛኛው አዞሩት። ሁለት አፍ ያለው ሞንታርቦ አትከራዩ። ማንን ለማደንቆር ነው ሁለት አፍ ያለው ሞንታርቦ የምትከራዩት? ሞንታርቦ ላይ ጀርባው ድፍን የሆነ በጀርባው ድምፅ የማያወጣ እንደሱ አድርጋችሁ የጀርባው ወደ ታቦት ይሆናል፣ ወደ ሊቃውንቱ። በቃ በእውነቱ እንዲህ በሞንታርቦ ሰው ማደንቆር ጽድቅ ነው? እንዲህ ቅዱሳን እኮ አንዳንድ ጊዜ ምስጋናውን ቀስ ብሎ መስማት ነው የሚፈልጉት። እና ይህን አደራ ለማለት ነው። ለእኛም ጸልዩልን።
ይህን ሁሉ ለለፈለፍ ነው። ቸሩ መድኃኔዓለም በዓሉን የሰላም የምሕረት ያደርግልን። በዓልን ተከትሎ ከሚመጣ መከራ ሁሉ ይሰውረን። እመቤታችን ጣዕመ ፍቅሯን ያሳድርብን። ለምስጋና እንነሳ።
ወላዲተ አምላክ ልጅ ወዳጇ አማልዳ ታማልደን።
አሜን።
በምሕረት ቁጣና ትዕግስት ይላክልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
እኛም ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ከተለያየ ፈተና ሰውሮ ማስተዋሉን አድሎ ፍጻሜያችን ያሳምርልን።
አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን።
አሜን።
ማብራራትና መግለጽ ወይንም መምህራችን ለመጨመር ባይገባኝም የራቀውን አቅርበው የረቀቀውን አጉልተው ከማስተማር ጋራ ስለ ቤተሰብ አኗኗር፣ ስለ ራሳችን ሕይወት የሚያስተምሩን እንዲጠቅመን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ቀድሞው ሰውን ሰብስቦ ጉባኤ ሰርቶ ያስተማረ አይደለም የሚለው ላይ ይህን የጌታችን የመድኃኒታችን ኢየሱስ ክርስቶስን አርአያ ይዘው አባቶቻችን ጉባኤ መስርተው በጉባኤ ቤት ደቀ መዛሙርቶችን ያስተምራሉ። እንዲህ ይህን አርአያ ይዘው ከሚሄዱ አባቶቻችን ይዘቱን ጌታችን መድኃኒታችን ኢየሱስ ክርስቶስን መከራውን እያሰቡ ከሚያስተምሩ አባቶቻችን እነየንታ ማንቴስ ተነስተው ስናጠፋ ወይንም የሆነ ደካማ ጎን ሲያዩብን ይላሉ። ተነስተው በብረት አናታችን፣ በብረት በእንጨት አይደለም፣ በብረት አናታችን ይመቱናል እያሉ አባቶቻችን ይነግሩናል። ያንን ብረት ተቋቁመው የአባቶችን ምክር ተከትለው ዛሬ የእነሱን የመምህሮቻቸውን ፈለግ ይዘው እየተጓዙ ነው ይህን የሚነግሩን ማለት ነው። እና ቅዱስ ጳውሎስም ለዚህ ነው ለዕብራውያን በ13 ላይ ያስቀመጠው መምህሮቻችሁ መልካም ጸባያቸውን አሳምረው ስለ እምነታችሁ ጎደሎ ነገር መልካም ጸባያቸውን አሳምረው ስለ እምነታችሁ ጎደሎ የሆነውን ነገር ግን አትከተሏቸው። ስለ እምነታችሁ የሚያስተምሯችሁን፣ ቅድመ እግዚአብሔር የሚያደርሷችሁን፣ ወደ እግዚአብሔር የሚያመላክቷችሁን፣ ፈሪሃ እግዚአብሔር እንዲያድርባችሁ የሚያደርጓችሁን መምህራኖች ግን መልካም ጸባያቸው ጋር ሳታነጻጽሩ እኒህን ተከተሉ። ቅዱስ ጳውሎስ አብራርቶ የሚነግረን ማለት ነው። እና ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናችን ሁላችንም ይባርክልን።
አሜን።
ምናልባት ራሴን ጀምሮ ጉባኤ ብዙ ከዚህ ቁጭ ብዬ ልብ የሌላ ቦታ ሊሆን ይችላል። ነገር ግን ከቀን አንድ ቀን ከቀን አንድ ቀን አንዳንድ ቃለ እግዚአብሔር ልይዝ እችላለሁ። እና ሁላችንም ወደዚህ ጉባኤ መጥተን እነዚህ መምህራኖች እከሊት እከሌ እዚህ ጉባኤ እንዳትመጣ፣ እዚህ ጉባኤ መቀመጥ አይገባም ይላሉ አባቶቻችን። እንዲህ ካልተባልነ በቀር ይህን ተግሳጽ ሁላችንም እየተቀበልን መልካም ፍሬ እንድናፈራ እግዚአብሔር ማስተዋሉን ያድለን።
አሜን።
ከተዋሕዶ እምነታችን አያናውጠን።
አሜን።
በዓሉን የሰላም በዓል አድርጎ ከቁጥር እንዳያጎለን በዓሉንም በሰላም የተከበረ በዓል እንዲያደርግልን ድንግል ማርያም ከክፉ ነገር ትጠብቀን። ሁላችንም ሰላም ያሳድረን።
አሜን።
አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ማኅፀነ
ማይሰራ ሕይወት እግዚአብሔር ይፍታ።
ይፍቱኝ። እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። አይ ገብቶኛል መልእክቱ። የጥምቀት የልደት የትንሣኤ ቅዳሴ አንድ ነውና ሌሎች አድባራት ላይ እንደዚያ ላይሆን ይችላል። እኛ ደብር ግን ማስቀደስ የምትፈልጉ ካላችሁ ሌሊት ነው፣ እንደ ትንሣኤው ነው። 7 ሰዓት ነው ቅዳሴ የሚገባ። ስለዚህ ማስቀደስ ከፈለጋችሁ 7 ሰዓት መምጣት ስለማትችሉ መጥቶ ማደር ነው። ምክንያቱም በጊዜ ጀምሮ ሊከፈት ይችላል። በእርግጥ መዝሙር ነው ስርዓተ ማሕሌቱ፣ ግን ዞሮ ዞሮ 7 ሰዓት ነው ቅዳሴ። ኪዳን ታምር ከ5 ሰዓት ጀምሮ ነው። ስለዚህ ይህን እናስታውሳችሁ። ማስቀደስ የምትፈልጉ እሁድ ነው፣ ሲነጋ ነው የሚቀደስላችሁ፣ እንዳትመጡ። መንፈቀ ሌሊት ነው። እግዚአብሔር ይመስገን እኛ ደብር በሕጉ በስርዓቱ ነው። የዚህ ደብር ለየት ያለ አንድ ጥሩ ነገሩ ይሄ ነው። በስርዓቱ ነው የሚቀደስ። ያው መጽሐፍ ሰምታችኋል።
ሁለተኛው ነገር ነገ ያው ለታቦት ታቦት ለማጀብ ቅዱስ ሚካኤልን ስለሚወጣ 4 ሰዓት ላይ እንገናኝ ብለዋል። ምህላው አስቀድሞ ነው የሚደረሰው። በኋላ ያው እዚያ አንደኛ ስንት ሰዓት እንደሚገባ አናውቅም እንጂ እንዳምናው ከሆነ አሁን ተመልሶ መድረስ ይቻል ነበር፣ ግን እርግጠኛ መሆን አይቻልም። ስለዚህ ሁልጊዜ በየዓመቱ የዋዜማው የ10 የገሃድ ምህላ የሚደረሰው በፊት 5 ሰዓት አካባቢ ነበር። አሁን 4 የተባለበት ምክንያት ያው ስንክሳሩ ሲነበብ ምን ሲልም ሰዓት ይወስዳል መሰለኝ። ብቻ ከ4 ሰዓት ጀምሮ እንገናኝ እዚህ። ከዚያ ምህላው ተደርሶ ስንክሳር ተነቦ ጸሎተ ምቅናዩንም አደርሳችሁ ነው የምትሄዱት። ሁሉ ነገር አልቆ ነው የሚሄደው። ከዚያ በኋላ ያው ማታ ምህላ አይኖርም ማለት ነው። ምክንያቱም ያው በተባለው ሰዓት ላይ ስለሚጀምር ይሄ ማስታወሻ ለመስጠት ነው። ሥላሴ ቸርነቱ በዓሉን የሰላም ያደርግልን። በመከራ ያሉ ወገኖቻችን ሁሉ በቸርነቱ ያስብልን። ሰላም በዋለን ቸርነቱ መድኃኔዓለም በሰላም ያሳድረን። ክፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ ቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።